እኔ እናንተ አንድ አይደለንማ።
ጥያቄ ከመጽሐፍ ቅዱስ አስረዳኝ ስል አንተ መልሰህ ጥያቄ ስትጠይቀኝ ጥያቄ አትጠይቀኝ፣ ለሰው ይህንን እንድታብራራ እድል ነው የሰጠው።
አስረዳው እኮ። No።
ስለዚህ
ነበረ።
እሺ።
ለሐምሌ ገብርኤል እንኳን አደረሳችሁ እንዴት አላልከንም?
አልነበርኩም እዚህ፣ ገና በ flight መግባቴ ነው።
በእውነት?
አዎ፣ አልነበርኩም።
አሁን በለና
እንትን ቀን አቆጣጠሩ እዛ ውጭ ስትሆንና እዚህ አላወቅኩም።
Yeah፣ እረዳ። እኛ ጋር ጠዋት ሲሆን አንተ ጋር ማታ፣ ጠጋ ማታ ሲሆን እኛ ጋር ጠዋት ነው። አይ እረዳለሁ እሱን part።
እሱ ነው ቀን አቆጣጠሩ ትንሽ ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ። ያው already በዓሉ ትላንት ነበር አልፏል። ግን እንደዛም ቢሆን እንኳን አደረሳችሁ፣ እንኳን አደረሰን። ሁላችሁንም ሰላም ብያለሁኝ። እንዴት ነበር በዓሉ? እንዴት ነበር? እስኪ የበዓሉን ሪፖርት እንዴት ነበረ?
ሁሉ በጣም ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ቆንጆ ነበረ በጣም። እኔ ለመጀመሪያ ጊዜ መሰለኝ እንደዚህ እዚህ መጥቼ ሳከብረው ቆንጆ ነው። የካህናቱ ዑደት፣ ማህሌቱ፣ መዝሙሩ፣ በተለይ በተለይ ደግሞ አቡነ ዮሴፍ ያስተማሩት ትምህርት ይሰማል ድምፄ? ወይስ ጠፋ?
አዎ መጥተሃል። አሁን ተቋርጠ ነበር፣ መጥተሃል።
አቡነ ዮሴፍ ያስተማሩት ትምህርት እንደ ብዙ ሰው ቢሰማው በጣም የሚገርም መልእክት ነበር ያስተላለፉት። ለእኔ በአጠቃላይ በጣም ደስ ብሎኛል።
የት ነው ያለው?
ሐዋሳ።
ኦ፣ አሃ፣ ሐዋሳ ለመጀመሪያ ነው ሐዋሳ ስትሄድ?
አይ፣ ለሐዋሳ ሲል ለመጀመሪያ አይደለም።
No፣ ለዚህ ለክብረ በዓሉ።
ቦታውን። አዎ።
Okay። እስቲ እንትኗን በዛው ትነግረኛለህ። አንዳንድ ተቃውሞችን ስላየው።
መጽሐፍ ቅዱሳዊ መሰረቱ የበዓሉ ያው ግልጽ ነው። ከዚህ በፊትም አውርተንበታል። እዚህ የመዝሙረ ዳዊት መዝሙር 33 ቁጥር 7 ወይም ደግሞ 34 ላይ ማየት ትችላላችሁ። ያው መዝሙረ ዳዊት ህትመቱ ሊጨምር ሊቀንስ ስለሚችል ቁጥሩ የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ ምን በሚሉት ዙሪያ?
እግዚአብሔርን በሚፈሩ ዙሪያ
ይሰፍራል።
ያድናቸው።
ማን ነው የሚሰፍረው? ማን ነው የሚሰፍረው? የእግዚአብሔር ምን?
መልአክ ነው።
Exact.
መላእክቶች እግዚአብሔርን በሚፈሩ ሰዎች ዙሪያ ይኖራሉ ወይ ያድናሉ ወይ ብዬ አልጠየቅኩም። እኔ የጠየቅኩት ጥያቄ የትላንትናው በዓል
ገብቶኛል። አይ እኔ ላያይዝልህ ፈልጌ ነው እኮ የነገርኩህ። ይናገራል። ዋነኛው ነገሩ ምንድነው? ክብረ በዓል ነው። ትልቁ ነገር የሚባለው ክብረ በዓል ነው። ምን አይነት ክብረ በዓል ነው? ዓመታዊ ክብረ በዓል ነው። በዛች ዕለት የተደረገችዋን ነገር ስለ ከማሰብ የተነሳ ክብረ በዓል ንግስ መባሉ ከምን አንጻር ነው? ምንድን ነው ንግስ የሚባለው ነገር ብንል ያ መልአኩ ያደረገውን ነገር በእግዚአብሔር ፈቃድ በጣም አግነን ስለምንናገረው፣ በስፋት ስለምንሰበሰብበት፣ ስለምንማማርበት ያ ቀን የንግስ በዓል ነው ተብሎ ይወሰዳል። ግን መሰረታዊ እንትኑ ዓመታዊ መታሰቢያ በዓሉ ነው። ከዛሬ ብዙ ሺህ ዓመት፣ ከዛሬ ብዙ ዓመት በፊት ያደረገውን የምናስብበት ዓመታዊ መታሰቢያ በዓል ነው።
እኮ ይሄ ነገር መጽሐፍ ቅዱሳዊ ነው።
እሺ።
መጽሐፍ ቅዱሳዊ ነው ወይስ የቤተ ክርስቲያኗ ቀኖና ዶግማዋ ላይ ስላለ ነው ወይስ ዓለም አቀፍ ስላልሆነ?
መጽሐፍ ቅዱሳዊ ነው። ዓለም አቀፍ አለመሆኑን በምን አወቅ?
እሺ፣ በ19 ገብርኤል አለ። ሌላ ብዙ አለ። አሁን
ይሄ በዓል ይሄ የቅዱስ ገብርኤል ያደረገው ነገር ዓለም አቀፋዊ አለመሆኑ ምንድን ማስረጃ?
አይ፣ አሁን ለምሳሌ እኔ ትላንትና ሮም ነበር፣ ኢታሊ አልተከበረም።
በአጠቃላይ የመላኩ የቅዱስ ገብርኤል እና የመላኩ የሚካኤል በአብዛኛው አኃት አብያተ ክርስቲያን ውስጥ ይከበራል። አኃት አብያተ ክርስቲያን ማለት
ተብሎ አሁን ትላንትና ገብርኤል ነው የነገሰው፣ ገብርኤል ነው የተመለከው ወይስ ምንድን ነው? እሱን አሁን
በጣም ጥሩ። ትላንትና
Brief እንድታደርግ ነው።
ግልጽ በቃ እሺ። ትላንትም ዛሬም ትላንትናም ሁሌም በቤተክርስቲያን ውስጥ የሚነግሰው ጌታ ኢየሱስ ክርስቶስ ነው። አንድ፣ ትላንትና ቅዱስ ገብርኤልን አላመለክንም። ሁለት፣ በቅዱስ ገብርኤል ዓመታዊ መታሰቢያ በዓል ተሰብስበን ያስቀደስነው የጌታን ቅዳሴ ነው። የበላነው የክርስቶስ ኢየሱስ ቅዱስ ሥጋውና ክቡር ደሙ ነው። ስለዚህ መጽሐፍ በቤቴ የማይጠፋ ስም ሰጣችኋለሁ እንዳለ ያ ቤተክርስቲያን የተሰየመው በቅዱስ ገብርኤል ነው። ስለዚህ ያሰባሰበን ምክንያቱ ቅዱስ ገብርኤል ነው። ያነገስነው እግዚአብሔርን ነው። ያከበርነው መልአኩን ነው። ግልጽ ነው።
እሺ፣ እንግዲህ የመጀመሪያ ኢየሱስ ክርስቶስን የተከተሉና ያው በአንጾኪያ ክርስቲያን ተሰኙ፣ ክርስቲያን ተባሉ የተባሉት እንግዲህ ሐዋርያቶቹ ናቸው አይደለ?
በ333።
ሐዋርያቱ መካከል ይህንን ልምምድ ያደርጉ የነበሩ አሉ።
በአጠቃላይ እስኪ የጌታ ኢየሱስ ክርስቶስን የገና በዓል ያከብሩ የነበሩ ሐዋርያት አሉ፣ ታስታውሳለህ?
ይሄን የጠየቅኩህ እኔ መጀመሪያ።
አይ፣ እኔ ደግሞ ጥያቄው እንዴት አደረኩት መሰለህ?
ጥያቄ በጥያቄ አይጠየቅማ።
አይደለም።
ቆይ አዳምጠኛ።
አንዴ ልመልስልህ።
እኔን አዳምጣ መጀመሪያ። እኔ የገናን በዓል አሁን ለምሳሌ አላከብርም።
ፓስተር ዛሬ በጣም disrespect እያደረክኝ ነው።
እኔ የገናን በዓል አላከብርም።
መብት ነው፣ መብት ነው፣
ስለማላከብር እኔ እኮ ከዚህ በፊት ተናግሬያለሁ እኮ የገናን በዓል፣ ፋሲካን፣ እነዚህ በዓላቶችን የተከበረችው የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓላት ናቸው።
መብት ነው።
እነሱ ወዳጆቼ ዘመዶቼ ምናምን ሲያከብሩ እንኳን አደረሳችሁ ላለው እነሱ ናቸው የጾሙት፣ እነሱ ናቸው የጸለዩት፣ የእነሱ በዓል ነው ብዬ እኮ በ officially ተናግሬያለሁ። አልሰማህም?
አልሰማሁም።
ተናግሬያለሁ። እኔ ከዚህ በፊት ተናግሬያለሁ። የእነሱ ነው በዓሉ፣ እነሱ ናቸው የጾሙት የጸለዩት፣ እነሱ በሰጡ ቀመር አንተ እንኳን አደረሰ እየተባባል ከእነሱ ጋር መተቻቸት አትችልም ብዬ እኮ ሁሉ ተናግሬያለሁ። ስለዚህ እኔ የኢየሱስ ክርስቶስ የልደት በዓልን አላከብርም።
አንድ ጊዜ ቆይ ሶሪ፣ አንዴ አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ
ግን ለጠየቁ ጥያቄ አሁን መልስ ስጠኝ እንጂ ጥያቄን በጥያቄ አታምጣ።
ነበረ መጨረሻ ላይ ያልከውን አልሰማሁም።
የጠየቅኩን ጥያቄ በጥያቄ አትጠይቅ። ሐዋርያቱ መካከል ማነው? በ19 ገብርኤል መጥቶ
በጥያቄ አጠይቅ ማለት አትችልም። በጥያቄማ መጠየቅ መብቴ ነው። ይሄ ከሆነ እኔ ያመጣሁት አይደለም።
አችልም አችልም።
እችላለሁ።
አይቻልም።
ለዚህ ቤት ነው የማይሆነው።
እኔ አሁን even እንደውም ጥያቄ አይደለም የጠየቅኩህ፣ ላልተረዱ ሰዎች ለእንደኛ አይነቱ እንድታስረዳን ነው እድል እየሰጠው ያለው።
እሱንማ እኮ አስረዳው እኮ። ካስረዳው በኋላ ወደ ሁለተኛው ጥያቄ ስትገባ እኔ ደግሞ ጨመርኩልህ ሌላ ነገር። ድጋሚ መልሰው ደግሞ
አትጨምርልኝ አልፈልግም። ጥያቄውን መልስ ደግሞ።
መለስኩኝ እኮ።
አይ፣ ጥያቄውን አልተዘጋጀውበትም ካልክ ደግሞ ጥያቄውን
ፓስተር፣ አይ አሁን አልፎ አልፎ አንተም የፖለቲካ አካሄድ ያጠቃል እና እኔ እዚህ ሚዲያ ላይ ከአንተ በፊት ብዙ ቆይቻለሁ እና
አይደለም ሆነ ፖለቲካ እኮ አይደለም እኔ የምልህ። አይ ቶ እኔ እንደሱ አይነት ነገር እኮ አላውቅም። Straight forward ነው የማወራው።
እኮ
በዚህ ጉዳይ ላይ ላወራበት ፍላጎት የለኝም ወይም አልተዘጋጀውበትም ማለት አታውቅም።
በዚህ መንገድ ሂድ ማለት አትችልም ነው የምልህ እኮ። መጽሐፍ ቅዱስን አሁን እያልከኝ ያለው እኮ ምን መሰለህ፣ ጌታ ኢየሱስ ክርስቶስ ያደረገውን ነገር አንተ መድገም አትችልም እያልከኝ ነው በኃይል። እና ይሄ ልክ ነው ስታስበው?
አላልኩም እኔ እንደዛ። እኔ ይኸውልህ ልደት አንተ እኮ ማለት ቆይ ስማኝ።
አልክ እኮ። እንዴት እንዳልክ ላስረዳ። አንተ ብቻ እያወራህ ነው።
አይደለም፣ ጳውሎስ ከእውቀት ከፍለን እናውቃለን ነው የሚለው። አንተ ሁሉን አዋቂ ነህ እንዴ?
ምን ለማለት ፈልጎ ነው ሲጅም አላልኩም። እኔ ሁሉን አውቃለሁ። ምን ማለት ነው ራሱ?
ሁሉን አዋቂ ነህ?
ቆይ ከእውቀት ከፍለን እናውቃለን ሲል ጳውሎስ ተረድታችሁታል?
ሁሉን አዋቂ ነህ አንተ?
እሱ ክፍል
ሁሉን ታውቃለህ?
ቆይ ከኔ አንደበት ሁሉን አውቃለሁ የሚል ቃል ሰምተሃል?
እኮ ታዲያ ስጠይቅ ጥያቄ ፖለቲካ ትስራብኝ ስትል እኔ አንተ አታውቅም እያልኩ አይደለም።
አልኩ።
አንዳንድ ነገሮች ላይ ሳንዘጋጅ ስናወራ ልንስት ስለምንችል በተዘጋጀንበት ጉዳይ ላይ ማውራት አለብን ብሎ ከሚያስቡ ሰዎች መካከል አንዱ ነኝ እኔ።
አለመዘጋጀት እኔ እሱ ስለ ራስህ ማውራት ትችላለህ። አይመለከተኝም እኮ ስለ ራስህ የምታወራው። ስለ ራስህ ምንም ነገር ማውራት ትችላለህ። እኔን ግን መብት ነው። ስለ ራስህ የፈለከውን ነገር አውራ። እኔ እንዲህ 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 ነኝ ብለህ ማውራት ትችላለህ። ስለ እኔ ስለመናገር አንተን ምሳሌ ማድረግ አትችልም ነው እኮ እያልኩ ያለሁት።
እኔ እኮ ስለ አንተ ያልኩት ጥያቄ ከመጽሐፍ ቅዱስ አስረዳኝ ስል አንተ መልሰህ ጥያቄ ስትጠይቀኝ ጥያቄ አትጠይቀኝ፣ ለሰው ይህንን እንድታብራራ እድል ነው የሰጠው።
እኔ እናንተ አንድ አይደለንም። አስረዳው እኮ። No.
ስለዚህ ካልሆነ ካልተዘጋጀህበት ግን መተው ትችላለህ እኔ ያልኩት።
ካልተዘጋጀህበትን ምን አመጣው እኮ ነው ያልኩህ እኮ። እኔ እያወራሁ በስነ ስርዓት እየተናገርኩኝ all of the sudden እንደዚህ shift ማድረግ ምን አስፈለገ ነው እያልኩ ያለሁት።
አንዳንድ ነገሮች
ይሄ
አንዳንድ ነገር
ትላንትና ስማርበት የዋልኩበትን ቀን ምን የተለየ ነገር ዝግጅት ይፈልጋል?
አይ አይደለም። አንዳንድ ነገር በ2 ደቂቃም በ3 ደቂቃ የማይብራሩ
ሳከብረው ስማረው ስለዋልኩት ነገር ዝግጅት የሚጠይቅ ነገር የለም እያልኩ አይደለም እኮ። እንደዛ አይደለም እኔ እያወራሁ ያለሁት። ሰው ሳይዘጋጅ ሳያነብብ ራሱ ስለ አንድ ነገር እንዴት ማወቅና ማውራት ይችላል? በቀላሉ እያልኩ ያለሁት ሀሳብን ከተረዳህ
እንደዛ ስልህ እኮ አንተን ያሳነስኩህ አይነት ነገር መሰለህ። እኔ እንደሱ አይደለም።
አይ መጀመሪያማ እንደዛ አደረግህ እኮ። ለዛ እኮ ነው እኔ እያደረኩ ያለሁት።
አይ አይደለም፣ ተሳስተሃል። በቃ እንደ ልብና ኩላሊትን የሚመረምር እግዚአብሔር እኮ ነው።
Anyway.
አንተ የመሰለህ ወይ ብለህ ወይ ጠይቀኝ እንጂ ጭራሽ አይምሮ ውስጥ የሌለውን ነገር እንዴት እንደዛ አስባለሁ?
አይ ነው እኔ ማውቀው ንግግርህን ነው።
የለም አይምሮ ውስጥ።
አዎ ምክንያቱም no ከተናገርከው ቃል ተነስቼ ነው ይሄን እንደዚህ ትላለህ ልልህ የቻልኩት እንጂ የተናገርከው ነገር የሚሰጠውን መልእክት ነው እንደዛ ካልሆነ
አይ አይደለም። እንደዛ መስሎ ከሆነ sorry፣ እኔ እንደሱ አይደለም። ይሄ ቲክቶክ ላይ ምናምን ያለ ፖለቲካ እና ምናምን አይመለከተኝም።
Exactly.
እኔ እዛ ውስጥ የለሁበትም።
እሺ።
በማንም ላይ ከፍ ብሎ ለመታየት ሰርቼ ባላቅም ወደፊትም አይመለከተኝም።
አይ እንደዛ አላልኩም።
እኔ ጥያቄ ነው የማነሳው። ለጥያቄ ሰው መልስ ይሰጠኛል፣ መልስ ካልሰጠኝ ይተወዋል እንጂ እኔ አይመለከተኝም። ዞሮ ዞሮ ትላንትና የነገሰው ማን ነው?
ሁልጊዜም የሚነግሰው አምላካችን እግዚአብሔር።
Okay፣ ታዲያ ለምንድን ነው ሰዎች የገብርኤልን ንግስ እየሄድኩ ነው ያሉ ሰዎች አሉ ትላንትና?
አዎ ቅድም ነግሬሃለሁ። ብዙ ሰው ብዙ አይነት ቃላቶችን ሊጠቀም ይችላል። የገብርኤልን ንግስ ላከብር እየሄድኩ ነው ማለታቸው የቅዱስ ገብርኤልን መታሰቢያ በዓል ላከብር እየሄድኩ ነው እያሉ ነው። ስለሆነ ምን ተብሎ ይነገራል? ዛሬ የቅዱስ ገብርኤል የንግስ በዓል ነው ተብሎ ይነገራል። ግን point ኡ በዋነኝነት ሰዎች እንደዛም እንደዚህም ብሎ ይናገሩ፣ የሚሄዱበት ግን ዋነኛ ዓላማውና ትክክለኛው ምክንያት የመልአኩን መታሰቢያ በዓል ለማድረግ ነው። መታሰቢያ ነው የሚሆነው። ምክንያቱም ከዛሬ ብዙ ዓመት በፊት የተደረገ ጉዳይ ስለሆነ ዛሬ ላይ ስታደርገው መታሰቢያ በዓል ተብሎ ነው የሚከበረው ነው። እኔ አቅንቼ ነገርኩህ እኮ ነው።
Still ግን እኔ አልገባኝም። የገባችሁ ሰዎች አላችሁ። Comment እኔ አልተረዳሁትም። ልደትዬ።
እያልኩ ያለሁት ምን መሰለህ፣ የንግስ በዓል ነው ብለው የሚሉህ የመልአኩን የመታሰቢያውን በዓል ነው ነው እያልኩ ያለሁት።
እኮ አባባሉ ልክ አይደለም ማለት ነው። ንግስ የሚለው በስህተት ወይም በተለምዶ ነው።
No. No፣ ልክ ነው። ልክ የሚሆንበት ምክንያት ምን መሰለ፣ ንግስ ስንል እናንተ የምትረዱበት እና እኛ እየተናገርንበት እና እያስተላለፍንበት ያለው
እሺ ምን ማለት
ንግስ
አሁን አየህ፣ እኔ አንተን ባስቆም አየህ፣ አሁን ፖለቲካ ሰራ ምናምን ብለህ አይሆንም። ሀሳብን
አይደለም።
አሁን ይኸውልህ መልሱና ጥያቄው አይገናኝም። አሁን አንተ smart አደንቃለሁ አደንቃለሁ።
አይ ከተናገርከው ነገር smart አይደለም። እሺ፣ Thank you.
አየህ ፖለቲካው ምናምን አየህ ሰው አለና በልቡ የሚያስበውን እኮ ነው። በቃ አንተ ያሰብከው
ከተናገርከው ነገር አንጻር ነው።
እኔ አንተ ላይ ፖለቲካ ምሰራ ይመስላል። አየህ
አይደለም።
ታዲያ
ከተናገርከው ነገር አንጻር
ንግግር ለምን እንናገራለን? አሁን ስለ ጴንጤ ያልጠየቅኩ እኔ ጴንጤን አልወክል። ጴንጤን እዚህ ውስጥ ምን አመጣው?
No።
ምን አመጣው?
ሁላችንንም እኮ ነው። ጴንጤን ብቻ እኮ አይደለም አባት፣ ሁላችንንም እኮ።
80 ቦታ የተከፋፈለ ጴንጤ ምናምን ምናምን አልክ። አሁን እኔ በዚህ መሀል ሌላ አልልም እኔ።
እሺ ወደ
ፓስተር ሶፊ፣ እስካሁን እኮ አልተመለሰልህም ጥያቄው። የመጀመሪያ
ወደ ሀሳቤ
አልተመለሰም። እስኪ እሱማ
አልተመለሰም።
እናንተ አይ የግድ መልሱን መቀበል እኮ አይጠበቅብህም እኮ። ለአንተ ስላልገባ አልተመለሰም ማለት አይደለም። ልቀጥለው።
እሺ ቀጥል። ንግስና የሚለውን መልስልኝ እያልኩ ነው።
ንግስ የሚለውን ነገር ላብራራልህ እኮ ይኸው አንድ ደቂቃ ብቻ።
ምን ማለት ነው ንግስ? እሺ።
ቀጥተኛ ትርጉሙ ንግስ ሲባል አንድ ሰው ተሾመ፣ ተከበረ፣ ከፍ አለ፣ እነዚህ ነገሮችን ያጠቃልላል። ንግስ ነገሰ ሲባል አንድ ሰው ወይ የሆነ ሹመት ሲሰጠው ወይ ከፍ ሲል ብቻ በአጠቃላይ ከሌላው ሰው በተለየ መንገድ የሆነ ቦታ ላይ ሲቀመጥ እና ለሆነ ነገር ሲሾም፣ የሆነ ነገር እንዲያደርግ ወይ ደግሞ አቅም ኃይል እንደዚህ ሲሰጠው ያ ንግስ ወይም ደግሞ ነገሰ ብለን ምን እንላለን? እንጠራለን። ስለዚህ እኛ መልአኩ ቅዱስ ገብርኤል አንደኛ በእግዚአብሔር የተሾመ መልአክ ነው፣ እግዚአብሔር የተወደደ ነው። እዚህ ዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን እንዲል መጽሐፍ። ስለዚህ ከዛ የተነሳ ይህ በእግዚአብሔር የተመረጠውና ነገሰ የምንለው በእግዚአብሔር የተመረጠና የተወደደ መልአክ ስለሆነ አንድ፣ እናም ደግሞ ይህንን አገልግሎት ለማድረግ በእግዚአብሔር ኃይል የተላከ ስለሆነ፣ ያንንም የተላከበትን አገልግሎት ፈጽሞ ስላጠናቀቀና እነዚያንም የእግዚአብሔር ባሪያዎች የሆኑትን ሁለቱን ሰዎች ከዚህ አይነት ነገር ስለታደጋቸው ይህንን ምክንያት አድርገን ምን ብለን እናደርጋለን? ዛሬ የቅዱስ ገብርኤል ንግስ ነው ወይም ዛሬ የቅዱስ ገብርኤል በዓል ነው። ይህንን ነገር ለማድረግ የተሾመበት፣ ይህን ነገር እንዲያደርግ ከእግዚአብሔር የተላከበት ብለን እናከብረዋለን። So ዋነኛው ምክንያቱ ይሄ ነው። ስለዚህ በየዓመቱ መደጋገማችን ይህንን ንግሱን በዓል ወይም መታሰቢያ በዓል በየዓመቱ መደጋገማችን ምንድን ነው? በእግዚአብሔር ኃይል መልአኩ ያደረገውን ተአምር ዓለም ሁሉ እንዲያውቅ፣ የእግዚአብሔርንም ስም ከፍ እንዲያደርግ፣ በእግዚአብሔር ሰዎች ሲታመኑ፣ ምክንያቱም በየጊዜው ትውልድ መነሳቱ አይቀርም። ትላንት የተናገርከው ለትውልድ ትውልድ በተተካ ቁጥር ተመሳሳይ ክርስትና የማይለወጥ ስለሆነ ዛሬም ለዚህኛው ትውልድ መንገር ማሳሰብ ስለሚኖርብህ እግዚአብሔር እንዲህ ያደርጋል፣ እግዚአብሔር እንዲህ ይራዳል፣ እግዚአብሔር እንዲህ ያድናል የሚለውን በየዓመቱ ማድረጋችን በየጊዜው ለሚመጡት ለሚተኩት ትውልዶች ቤተክርስቲያን ቀጣይነት ስላላት ያንን እየሰበከችና እየኖረች ስለምትሄድ ነው። Period.
ስለዚህ ክብረ በዓሉ መልአኩ ቅዱስ ገብርኤል በእግዚአብሔር የተሾመበት ዕለት ነው ማለት ነው።
No፣ በእግዚአብሔር የተሾመበት አይደለም እኮ ያልኩ። እግዚአብሔር ይህንን ስራ እንዲሰራ ኃላፊነት ሰጥቶ ሾሞ የላከበት ቀን ነው። For the specific part እንጂማ
በትላንት ቀን ነው በትላንት ቀን ነው ማለት
የሱ ሹመትማ ከዚህ በፊት ቀድሞ የነበረ ነው። የእግዚአብሔር መልአክ አድርጎ ሰዎችን እንዲራዳ እንዲያግዝ ያደረገበት ሰዓት ላይ ነው። ግን ንግስ መባሉ አልኩ ይህንን ነገር እንዲያደርግ ኃይልና ስልጣን ሰጥቶ መልአኩን ነው እየነገርኩ ያለው።
ክብረ በዓሉ የሚከበረው መልአኩ ቅዱስ ገብርኤል በዚህ ቀን የሰራውን ተአምራት የሚታወቅበት ለትውልድ የሚተላለፍበት ነው አይደለም?
እሱኛውን የሰጠሁ ማብራሪያ ለምን በየዓመቱ እናከብራለን ለሚለው ነው እንጂ ንግስ ለሚለው ጉዳይ አልነበረም ሶፊ።
Okay። ስለዚህ ታዲያ አሁን እኮ ሁለት ነገር ነገርከኝ። አንደኛ ንግስ ስለሆነ ነው አለ። ሁለተኛ እግዚአብሔር በመልአኩ
ንግስ ያልኩህን
የሰራው ተአምራት ለትውልድ እንዲተላለፍ ቀኑ ይከበራል አልከኝ።
ለምን በየዓመቱ እናከብራለን የሚለውን ነገር ሳብራራ ነው ያንን አሁን አንተ የተናገርከውን ነገር በዋነኝነት ያስቀመጥኩልህ። Anyways ምንድን ነበር መሰለህ?
ስለዚህ እሺ፣ ትላንትና ገብርኤል ነግሷል ብለህ ታምናለህ?
Of course ነግሷል ስንል ግን ምን እያልን ነው የሚለውን እኮ ነገርኩህ እኮ ፓፓ።
እኔ ምንም ወይ እኔ ትንሽ
ረጅም ሰዓት ስለያዝን እኔም ደግሞ እስኪ ትመልሳላችሁ ወይስ አትመልሱ የሚለውን
ያዝ መብት ነው እንደፈለግ። እንደውም moderator አንተ ጋር ነው ያለው። ሁሉ ቤቱን ያዝ።
Thank you.
ምንድን ነው?
ማን ልጠይቅ እዚህ ውስጥ ካሉ?
ያዝ።
ኬኩን ሰላም ብያለሁ ወንድሜ፣ እንኳን አደረሰ። በዚህ አጋጣሚ እሱን አካትቶ የምጠይቀው ጥያቄ
ያዝ፣ ያዝ፣ Moderator ያው።
እሺ፣ ሌሎቻችሁንም ሰላም ብያለሁ። እንደምን አደራችሁ?
ሁላችሁንም ሰላም ለእናንተ ይሁን ብያለሁ።
አደረሰን ልደትዬ፣ እንዴት ነህ? እንኳን አብሮ አደረሰን።
እየተባለ ነው።
ሁላችሁም ኦርቶዶክሳውያን እንኳን አደረሳችሁ ለሊቀ መላኩ ቅዱስ ገብርኤል ዓመታዊ ክብረ በዓል።
እንዴት ነህ?
ሶፊ ምን እንዳቃጠለው እኔ እንጃ፣ ለምን እርር እንዳለ እንደዚህ እኔ በጣም ነው የገረመኝ።
አይ እንደውም እኮ አላረርኩም፣ አቀዘቀዘኝ እንጂ መች አረርኩ።
እንግዲህ መቻሉን ይስጥ ልደትዬ፣
እንደውም
መቻሉ
ያንተ ተሜ brother እንዴት ነህ?
ወይ ወንድሞች እንዴት ናችሁ? የተወደዳችሁ ልጆች ሁላችሁንም ሰላም ብያለሁ። ልደተ ቃል እንዴት ነህ? የተወደድክ ወንድሜ?
ደህና ነኝ፣ ደህና ነኝ።
ሶፊ እንኳን እግዚአብሔር ለሀገር አበቃ፣ ለምትወዳት መሬት ለናፈቀች መሬት እንኳን እግዚአብሔር አበቃ እና የማ ድምፅ ነው?
እናንተም ከሄዳችሁበት እግዚአብሔር በሰላም ይመልሳችሁ።
አልፎብኛል።
ያው ምሳም እንደተባባል ነው አንዳንድ የምንሰራቸው ቀጠሮች ይዘናል። አንተና
ወይኔ መጋቢ ቆይ እሰጥሃለሁ። ቆይ አንድ ጊዜ መጋቢ እኮ አስጨነቀኝ እኮ። እስኪ መጋቢ ሰላም በለው።
አዎ መጋቢ ና
ሶፊዬ
መጋቢ በጣም ወደ ሰው ነው። በእናታችሁ
ወንድሜ ሶፊዬ እንደው እኔ እንጃ ሶፊዬ ቃላት አጣለሁ ለአንተ።
እንዴት አለልኝ?
መላእክት፣ ጻድቃን፣ ሰማዕታት ሁሌ ጥበቃቸው በቀኝ በግራ አይለይህ። በጣም ነው ማከብርህ። ደግሞ ሶፊዬ በጣም መወድህ ለምን እንደሆን ታውቃለህ? አያቶችህን፣ ቅማትህን፣ የባላባት የኩሩ ቤተሰብ ልጅ መሆንን አውቃለሁ። Deeply family ን በጣም ነው የምወድህ። በጣም respect አለኝ። ሁሉን ሰው አክባሪ ነህ። ሁሉን ሰው ወዳጅ ነህ። በዚህ ወድሃለሁ፣ አከብርሃለሁ። እንኳን ለሀገርህ መሬት አበቃህ። መድኃኔ ዓለም የራማው ልዑል ቅዱስ ገብርኤል እወድሃለሁ። ሰላም ይብዛልኝ።
አሜን። ክበርልኝ፣ ክበርልኝ፣ ክበርልኝ። በጣም እግዚአብሔር ክበርልኝ። እኔም በጣም ነው የምወድህ።
ሶፊዬ የተወደድክ ወንድሜ በጣም ነው የምወድህና በጣም ነው ማከብርህ።
ወይ
በጣም ከምወደውና ከማከብረው ከታናሽ ወንድሜ ከልደተ ቃል ጋር ውይይት ላይ ነበራችሁና ያው ልደት እኮ ገና እኮ ልጅ ነው እኮ፣ ስጋ ይዞት እኮ ነው እኮ፣ አንድ ፍሬ ልጅ ነው።
ከአንተ ያንሳል እንዴ እሱ?
እኔ ያለውኝ እንዴ መንገድ የማሳየው አሁን ራሱ።
ሌላ አይደለም። እንደዚህ ደግሞ confidence አይደለም።
ኧረ በመድኃኒዓለም አንተ ስንት ነገር እንዳላስተማርኩ።
እንቀጥል አሁን። ቆይ እንቀጥል። አሁን ጥያቄ ልጠይቅህ እና አሳድጉኝ።
እሺ የት ነህ አሁን? ልደት በውስጥ ጻፈልኝ።
እኔ ከቤተክርስቲያን ተመልሼ አሁን ቤት ነኝ። እደውልልሃለሁ ስወጣ። እሺ እሺ።
ኧረ ለሰላምታ እንኳን ልቀቁልን ማይኩን እንዴ ሰላም እንበል።
ኧረ ደስ የሚል ከረሜላ ነው የሚለው። ይቅርታ፣ ደስ ከሚላቸው ጋር
ስማ
ሶፊ የኦርቶዶክሳውያን ፍቅር በጣም ጌታን በጣም በቃ በጣም አልቻልኩም።
ኧረ
የኦርቶዶክሳውያን ፍቅር በጣም ከባድ ነው።
እኛም እኮ አለን፣ ፕሮቴስታንቶችም አለን። በጣም እንዋደዳለን፣ እንወዳቸዋለን፣ እንዋደዳለን።
አንተ ዝም ብለህ ጣልቃ አትግባ። እኔ የራሴን ልጨርስ። እኔ ፍቅራቸውን መግለጽ ስለፈለኩ ነው። እና በጣም ነው የምወዳችሁ። ልደተ በጣም ወድሃለሁ። ተሜ ተባረክ። በጣም ነው የምወድህ በእውነት። እኔ በዛ ፍቅራቸው በጣም ከባድ ነውና እወዳችኋለሁ።
ሰላም ብያለሁ ኬኩን ወንድሜ።
ላንተ ይሁን ተወዳጆች።
እኔ ኬኩን ነው በጣም የማውቀው።
ሶፊ ሰላም ላንተ ይሁን። ኬኩሻ እንኳን አደረሳችሁ።
ሁላችሁንም ሰላም ብያለሁ።
ልደትዬ እንኳን አደረሳችሁ። ተሙ ወንድምነት ሰላም ላንተ ይሁን። ኒና ሁላችሁም ኦርቶዶክሳዊ በሙሉ እንኳን አደረሳችሁ። ትናንትና በዓላችሁ ነበር፣ እንኳን አደረሳችሁ። በፍቅር ነው እኛ የምንወዳችሁ። እዚህ ቤት ደግሞ ፍቅር አለ። ቅድም ልደትሻ ሶፊን disrespect አድርገኸዋል። ልክ አይደለም፣ እንደዛ አያስብም እሱ ስለምናውቀው። ስለዚህ ይቅርታ ብለህ ስላለፍክም ደግሞ
በቃ በቃ ይወያዩ አንድ ጊዜ ቆይ እስቲ ይወያዩ እስቲ ምንድን ነው ደስ የሚል ከረሜላ በቃ የማንም ጥብቅና አያስፈልገንም እኛ አሁን ሁለቱ ይነጋገሯ።
ጀንበር እስቲ ቆይ ሰላም ልበላቸው። እንዴ
ጥልቅ አትበልና።
ቆይ ሰላም ልበላቸው፣ ሰላም ልበል። አንተ
አይ ምን disrespect ማ እንደ አድርጎታል እኮ መጀመሪያ። ምን ለሶፊ ለምን ታግዛለህ እንደ? እኛም እኮ አለን። ምን እኛም ምላስ አለን እኮ።
ልደትሽንም ወደዋለሁ፣ ሶፊንም ወደዋለሁ
እኮ እኛም ደግሞ ልደትን
ቆይ ኬኩ ልጠይቀው። ኬኩ
ያ ሁለታችሁ ተነጋገሩ። ያው እሱ
እንነጋገር አይደለም፣ ዝም ብሎ personal ጥያቄ ነው። ልደትን በአካል ስንት ቀን አግኝተው ታውቃለህ?
ብንገናኝ ባንገናኝ መንፈሳችን አንድ ነው።
ጥያቄ ነው። በአካል ስንት ቀን አግኝተው ታውቃለህ?
አንዱ ጥምቀት ያገናኘናል። አንዱ ጥምቀት ያገናኘናል። አንዱ የጌታ ስጋና ደም ያገናኘናል። በአካል መገናኘት እኮ አያስፈልግም ወንድሜ።
ስለዚህ አንተ በአካል
ተገናኝተናል፣ በአካልም ተገናኝተናል፣ በቤተክርስቲያንም አንድ ነን። ምን ለማለት ፈልገህ ነው ሶፊ?
አንተ አየህ፣ እኔ ልደትን disrespect፣ እኔ ልደትን በ social media አይደለም፣ አብሬው በልቼ፣ አብሬው ጠጥቼ፣ አብሬው አሳልፌ ነው። ገብተዋል። ወዳጄ ነው ልል ፈልጌ ነው። ልደትን በፍጹም disrespect ላደርገው አልችልም። ሌላ ሰው ጥብቅና ከሚቆምለት በላይ በጣም ወዳጄ ነው። ስለዚህ በቃ ይሄ ነው ማለት ነው። በእኔና እሱ መካከል ምንም የራቀ ነገር የለንም ልል ፈልጌ ነው።
እሱ አይደለም ያልኩት። ቅድም ደስ ደስ የሚለው ደስ ከሚላቸው ከረሜላ ነው የሚለው። እሱ እኮ ሲናገር ለአንተ አግዞ ሲናገር እኔ አይ እንደዛ
አይደለም።
አይደለም አይደለም።
አይደለም። ደስ ከሚላቸው የዱላ ከረሜላ ነው
ደስ okay፣ እሺ፣ ደስ ከሚላቸው ከረሜላ ጋር አይ no፣ እንደዛ ሳይሆን በቃ አይ አንተ ለሶፊ ከተናገርክ እኔም ደግሞ ለልደት እናገራለሁ።
ቀጥሎ ደግሞ ሰው ሁኑ የሚል አለ። ሰው ሁኑ የሚል አለው። ኬኩ ሰው ሁኑ የሚል አለ።
ስለዚህ አይ በቃ እነሱ ይነጋገሩ ነው ያልኩት እኮ፣ ምንም ያልኩት ነገር የለም።
እኔ እኮ ልደትሻን እኮ እንትን እያልኩት አይደለም።
ወንድሜን defend ማድረግ መብት አለኝ አይደለ እንዴ?
ቆይ ስማኝ ኬኩሻ፣ እኔ እኮ ልደትሻን እንትን እያልኩ አይደለም። ያውቃል ልደትሻን ምን ያህል እንደምወደው።
አይ በቃ ልደትሻ ምናምንም ተው፣ በቃ ልደት በለው ችግር የለውም። ይሄ የምታቆላምጠው ነገር ራሱ ደስ አይልም።
እለዋለሁ። ልደትሻ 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 የምወደው ወንድም ልደትሻ።
ማቆላመጥ ራሱ አያስፈልግም። አይደለም እንደዛ አትበለን። በቃ እኛ ምንም መቆላመጥ ራሱ አንፈልግም። እና በቃ አሁን እስኪ ይነጋገሩ ሁለቱ።
ኬኩሻ ኬኩሻ። እሺ ቀጥሉ።
ይሄ ጥያቄ እሺ የእኔ ጥያቄ
ጥያቄን ቀጥል ልደት። ግን ቆይ መጀመሪያ ክርስቲያን ተመልሶልሃል? እስራኤላዊ ነው ክርስቲያን፣ ተዋወቁት። ክርስቲያን አለህ?
ያን ያህል እኮ እንትን እስኪመለስለት okay፣ አንዴ ግን አንዴ ስልክ
እሺ መልስ ስልክህን።
ክርስቲያን ከገባ ትንሽ ጥያቄ ካለው እስራኤላዊ ከሆነ ብታስገባውና ትንሽ ልደትዬ ስልክ እስኪጨርስ ድረስ ከኔ ጋር ቢያወራ ራሱ ደስ ይለኛል።
እስራኤላዊ ነው።
እስራኤላዊ ከሆነ
እስራኤላዊ ነው። እስራኤላዊ ነው።
በምንኛ ነው የምናወራው? በይሁድኛ ነው የምናወራው? መልካም፣ በይሁድኛ ነው የምናወራው። በምንድን ነው የምናወራው? ከእሱ ጋር የምንግባባው
እ?
ሳሚ አብረን
በምንኛ ነው የምናወራው?
በአማርኛ ነው። ሌላ በምን ታወራለህ?
ቤተ እስራኤላዊ ነው። በቃ እሺ፣ አስገባው።
አማርኛ ያወራል፣ ግን እስራኤላዊ ነው። እሱ የሚለው ምንድን ነው? እናንተ አህዛብ ናችሁ ነው የሚለው።
ችግር የለውም። እሱን ከኔ ጋር ያወራል። አስገባውና ልደትዬ ስልክ እስኪጨርስ ድረስ አህዛብ የሚለውን part ንም ከእሱ ጋር ምን ማለት እንደሆነ እናወራለን።
እሺ ላስገባው እና እስራኤላዊው ና ግባ።
መጋቢ።
ውይይቱን ይቅርታ፣ አስቸኳይ ስልክ ተደውለልኝ እንደወጣ።
ስልክ ገባብህ?
አዎ።
የተጠየቀውን ሳትመልስ።
ሶፊ መለስኩኝ እኮ፣ እናንተ ያለመረዳት ችግር ነው። ቆይ comment ላይ ይኸውልህ አንድ ነገር ላሳይ ሶፊ። ኦርቶዶክሳውያን የተናገርኩን ነገር ግልጽ ነው ወይንስ ያወዛግባል? አልገባችሁም? ተመሳሳይ አእምሮ ነው ያለን።
ምንም ፔትራ ገብቶሃል?
ከታች ያሉትን ልጠይቃቸው እስኪ በ comment ከታች ያሉትን ልጠይቃቸው።
ፔትራ ሰምተሃል አይደለ? ገብቶሃል ወይ? Life ገብቶሻል ወይ?
ገብቶኛል እንዲሉኝ አልጠብቅም። ሲጀመር ፕሮቴስታንቶችን
ውሃ ካልጠበቅ ለምን ገብቶናል እንዲህ
ለመሰለ ምክንያት
አይደለም።
የተለያየን ሰዎች
ያንተን ታስብላለህ፣ ሌላውን እንትን ትላለህ።
ግን ጥያቄ ሳልጠይቅ ግን ልወጣ ነው። አንድ ጥያቄ ግን እንደው ይፈቀድልኝ።
ጠይቅ ጠይቅ፣ ደስ ያለን ጠይቅ እኮ አልኩህ እኮ።
እሺ አንድ ጥያቄ በዚህ በራእይ ዮሐንስ ምዕራፍ 18 ቁጥር 1 ላይ ማን ነው ለማን ነው ይህን ጥያቄ ማቀርበው? ሶፊ ለሁሉም ነው ወይንስ?
ጠይቀህ ዝም ብለህ ጠይቀህ። እኔም አለው እዚህ ሁሉ ያለው በሙሉ አለ። አሁን አንድ ጊዜ አንተ mute አድርግ።
ከአንተ ልጀምር። እሺ ይኸው
እስቲ የልደት መልስ ገብቶናል ያላችሁ ጽፋችሁ፣ ያልገባችሁ ደግሞ አልገባንም ብላችሁ ጻፉ። እስኪ ከታች መልሱ አንድ
ዮሐንስ ራእይ ሶፊ
አ ነው።
ኧረ እባክህ ልጠይቅበት ጥያቄን አታዘናጋኝ እንዴ።
እያዘናጋው አይደለም። ሳይገባ ለምንድነው ትተኸን የምትሄደው ነው።
ራእይ ዮሐንስ ምዕራፍ 18 ከቁጥር 1 ላይ እንደዚህ ይላል። ራእይ ዮሐንስ ምዕራፍ 18 ከቁጥር 1 ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል። ከክብሩ የተነሳ ምድር በራች ይላል። ከመልአክ ክብር የተነሳ ምድር እንደሚበራ ታምራላችሁ ወይስ አታምኑ? ልክ ሐዋሳ ላይ ትላንት እንደበራችሁ በእግዚአብሔር መልአክ ሙሉ አለ። ኑ አሁን መልሱልኝ ይህን ጥያቄ። ከክብሩ የተነሳ ምድር ከአንድ መልአክ የተነሳ ሐዋሳ ብቻ አይደለም anyways እና በመላው የቅዱስ ገብርኤል ቤተክርስቲያን ባለበት ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር በራች ይላል። ስለዚህ አንድ መልአክ ወደ ምድር ሲመጣ ከክብሩ የተነሳ ምድር እንደምትበራ ታምናላችሁ ወይስ አታምኑ?
እኮ ትናንት መልአኩ መጥቷል።
ጥያቄው ነው እያቀረብኩ ያለው። ትናንትና መጥቷል አልመጣም አይደለም። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ አለ ዮሐንስ። ከክብሩ የተነሳ ምድር በራች ይላል። መልአክ ወደ ምድር ሲወርድ ከክብሩ የተነሳ ምድር እንደምትበራ ታምናላችሁ ወይንስ አታምኑም? በዚህ ቃል መሰረት እኔ ስለ ትናንትና አይደለም።
መጽሐፍ ቅዱስ ላይ እንዴት ታምናላችሁ ተብሎ ይጠየቃል?
ኦ ሶፊ
መጽሐፍ ቅዱስ የተናገረው ነው።
ስለዚህ okay ቃል በቃል ትቀበለዋለህ ማለት ነው። ትበራለች።
እንደ መጽሐፍ ቅዱስ ይበራል ካለ ይበራል። መጽሐፍ ቅዱስ ብልጭ ድርግም ይላል ካለ ብልጭ ድርግም ይላል እላለሁ።
ስለዚህ ያ አንዱ መልአክ በምድር ሁሉ ስለዚህ
መጽሐፍ ቅዱስ pause ያደርጋል ካለ pause ያደርጋል እላለሁ።
እሺ፣ ስለዚህ አንድ መልአክ በምድር ሁሉ መገኘት ይችላል ማለት ነው። ስለዚህ ክብሩ በምድር ሁሉ የሚያበራ ከሆነ
አንድ መልአክ ብቻ ነው እንደ ያለው?
መላእክቶች አይልም እዚህ ላይ፣ መልአክ ብሎ እንደ አንድ ነው እየተናገረ ያለው ነው። ወንድም።
አይ አይደለም። መልአክ ካለ እኮ መልአክ ነው። አንድ መልአክ አይልም።
Of course no፣ መላእክት ከሆነ ቁጥራቸው በዛ ያለ ነው። መልአክ ካለ ግን አንድ ነው። ምንድን ነው?
እሺ ሰው ሲል ስንት ነው?
ቋንቋ ላይ
ሰው ካለ ስንት ነው?
ስለ አንድ ነው የሚያወራው። ሰው ካለ ሰዎች ሲል በብዛት Of course ሰው ካለ ስለ አንድ ነገር ነው የሚያወራው።
ሰው ሲል ስለ አንድ ነው የሚያወራው። እሺ ኧረ ተው እባክህ እባክህ። ስለ አንድ ነገር ነው
መልሱን መልስልኝ አሁን ሶፊ። ሌላ መልአክ ከሰማይ ሲወርድ አየሁ አለ። ከክብሩም የተነሳ ምድር በራች ብሎ ሲናገር አንዱ መልአክ ምድርን ካበራ ያ መልአክ በሁሉ ቦታ ይገኛል ማለት ነው።
አንድ መሆኑን በምን አወቅ?
ጥያቄ አንድ ነው ሁለት ነው አይደለም። መልአክ ወደ ምድር ወረደ፣ ከክብሩ የተነሳ ምድር በራች። ስለዚህ ያ መልአክ ያ መልአክ እያልኩ ነው ያለሁት ነው።
መልአክ ወደ ምድር ሲወርድ ያበራል ካለ መጽሐፍ ቅዱስ ያበራል።
ስለዚህ ምድርን ሙሉ ያበራል አንድ መልአክ።
እንደ መጽሐፍ እኮ ነው፣ የራእይ መጽሐፍ አንስታ አይደል ያነበብከው? ከሌላ
ስለዚህ በሁሉ ቦታ ይገኛል ማለት እንችላለን።
ከየት አመጣ? ምድር ሁሉ የሚል የታል? ምድር ሁሉ የሚል አለ? ምድር በራችና ምድር ሁሉ በራች የታል?
ምድር ምድር በራች።
መጽሐፍ ቅዱስን አንብበህ ስለማታውቅ
አንድ ምድር ነው ያለን። ምድር እኮ ነው።
ሐዋሳም እኮ ምድር ናት።
ከክብሩ የተነሳ ምድር በራች እና ስንት ምድር ነው ያለው? አንድ አይደለ እንዴ ታዲያ? ስምንት ምድር አለ፣ ዘጠኝ ምድር አለ። መልሱልኝ ጥያቄ ነው።
አይ ምድር እኮ አሁን ለምሳሌ አንድ ቦታ ከሆነ አንድ ቦታ ምድር ነው።
ቆይ ሶፊ፣ እነሱ ይመልሱልኝ። እዚህ አንተ host ነህ እና እነሱ ይመልሱልኝ።
እሺ ሂድ መልስ። ሂድ።
አዎ። ፔትራ አንተ መልስልኝ እስኪ። ምድር ይላል እዛ ላይ፣ ምድር በራች ይላል። መቼስ አንድ ምድር ነው ያለችው አይደለ? ብዙ ምድር የለም።
ለምንድን ነው ፔትራን የምትመርጠው አንተ? ለምንድን ነው?
ሶፊ እስኪ please፣ መብቴ መብቴ ነው ሶፊ። ራእይ ላይ ድማ እዚህ ጋር specify ያደረገውም የኔ ወንድም
ገብቶኛል። ቆይ ልደትዬ፣ No ልደትዬ፣ ምድር ቆይ ምድር አለ ማለት መላውን ዓለም አለ ማለት አይደለም።
specify ያደረገው ምድር ብቻ ነው የሚለው። Specify ያደረገው
አንዳንድ ቦታ መጽሐፍ ቅዱስ ላይ ምድር ሲል Specific የሆነውንም ቦታ አለ።
አሳየኝ።
ለምሳሌ አልኩ እኮ በእስራኤል ምድር ይላል። ግን ምድር ብቻ የምትለውን ይዘን ዓለምን ሁሉ አብርቷል ማለት አይደለም።
አሳየኝ አሳየኝ። ምድር ሲል የተወሰነ ነው መባሉን አሳየኝ። ለምሳሌ በእስራኤል ምድር ሲል specific ያደርገዋል ወይንም ደግሞ ይሄ ግን ምድር ብቻ ነው የሚለው
ይሄው እኮ ምድር የሚለው የተወሰነንም ቦታ specific ንም ይይዛል። እንደዛ ለዛ ደግሞ የሰጠው ምሳሌ ልደትዬ በእስራኤል ምድር አልኩ
እስኪ እሱን አሳየኝ ነው የምልህ እኮ። ምድር ብሎ እኮ ምድር ብሎ እስራኤል ሲልማ specific አድርጎታል። ምን ሆነ ነው ወንድሜ? ማውራት አይሰማም እንዴ?
እኮ ለምንድን ነው ምድር የሚለውን ቃል ይኸውልህ፣ አንዳንድ ጊዜ ይኸውልህ እኮ እዛ ጋር ዓለምን ሞላ መወከሉን በምን አረጋገጥ?
እስራኤል ሲል specific አድርጎታል። ምድር ብቻ ብሎ ምድር ሲል ይሄ ቦታ ጠቅሷል። አንዴ መልስልኝ።
ልደትዬ፣ እሺ እኔ ልጠይቅህ እኮ ቦታ ሳይጠቅስ
ቦታ ጠቅሷል ወይ? ቦታ ጠቅሷል ወይ? አንድ ጊዜ please።
ወደ መጀመሪያው ጥያቄ እንግባ። ትናንትና ለምንድን ነው የተከበረው? የትላንትናው ቀን እንዲከበር የተደረገው ቆይ
መልሱልን። አሁን የእኛን ጥያቄ የእኛን ጥያቄ መልሱልን please። ምንም shift አታደርግም። እኔ እዚህ ሆኜ መልስልን የእኛን ጥያቄ።
ቆይ ቆይ፣ የመጀመሪያውን መልስልን። የመጀመሪያው ሳይመለስ የትም አንሄድም።
የእኛን ጥያቄ መልሱልን። የእኛን ጥያቄ መልሱልን please።
ትላንትና እንዲመለስ የተደረገው ለምንድን ነው ቀኑ?
አንዳረቅ። የእኛን ጥያቄ መልሱልን። ማን ነው እያወራ ያለው? የእኛን ጥያቄ መልሱልን።
ልደት አንተ ነህ እኮ የተጠየቅከው መጀመሪያ።
Mute አድርግለትና
አዎ እሱንማ እኔ አውርቼ ጨረስኩኝና እናንተ ግን በተራችሁ የእኛን ጥያቄ መልሱ እያልኩ ነው።
ልደት
አልጨረስክም። ቀኑን እኮ ነው የጠየቀ ፓስተር
እየሰማ ነው ልደት?
Please
ሶፊ ቀኑን ነው የጠየቀህ እና
ልደት
መልሱልን። የምንጠይቀውን ጥያቄ መልሱልን please።
ልደት ትሰማለህ?
ልደትዬ
ወይ ተሜ እየወጣሁ ነው።
መልስልን ያቺ
አይ እየመጣሁ ነው።
እሺ ቆይ ክርስቲያን፣ አንተ ጥያቄውን እንትን ከማለት በፊት ልደት የጠየቀው አጠር ያለ ጥያቄ አለ።
አይ ተሙዬ ቆይ ቆይ አይ አይ ቆይ አይ ቆይ
ቆይ አይ በሁሉ ነገር አትረብሹ።
በቃ የእኔን ጥያቄ ላይ ተነጋገሩበትና በኋላ ስመጣ ትነግሩኛላችሁ።
brother ቆይ ልደቱ መጀመሪያ የተጠየቀውን ጥያቄ ማነው ትላንትና በ19 ወጣ ፈርጥጦ
እዛ ጋር ልደት የጠየቀውን ጥያቄ እነሱ ሂዱ
በ19 እንዲከበር ያደረገው ማን ነው?
ሂዱ።
ሰንዬ thank you የኔት።
እሺ፣ እኔን አዳምጠኝ ክርስቲያን
ክርስቲያን ሰው ሲወጣ ፈርጥጦ ምናምን አትበሉ።
ትላንትና በ19 በ19 ወርሃዊ ዓመታዊ እየተባለ እንዲከበር ያደረገው ቀኑ ከየት ላይ ነው የተገኘው?
ክርስቲያን እኔን አዳምጠኝ፣ እኔን አዳምጠኝ፣ እኔን አዳምጠኝ።
ከመጽሐፍ ቅዱስ ላይ
እኔ አልሰማህም እንዴ? ምንድን ነው የምታወራው?
የሚገኝ ቃል ከሆነ ቢያሳዩን አሪፍ ነው።
አልሰማህም ክርስቲያን? አልሰማም ክርስቲያን ወይስ የኔ ኔትወርክ ነው?
ይሰማል? ደሱ የኔ እብራሂም ይሰማል?
ይሰማል፣ የሁለታቸውም ይሰማል።
በጣም ጥሩ። ስለዚህ ይኸውልህ
ትናንትናውን ሐዋሳ ላይ አብርቷል ወይ ብሎ ጠይቆ ነበረ። ምናልባት እሱን ብትመልስላቸው።
ይሰማል?
መልካም።
የኔ
እኔ እሰማለሁ አልሰማም? አሁን መልስ አትመልሱልኝ። አልሰማም።
ይሰማል፣ ይሰማል፣ ይሰማል።
ትሰማለህ ተምዬ ትሰማለህ።
ኃይሌ አይመለከትህም። እኔ ነኝ እያወራ ያለሁት። አንተ በተራ ታወራለህ።
አይ ትሰማለህ።
ኃይሌ እኔ ሌላ ሰው ነኝ።
አይ ትሰማላችሁ።
ማን ማን ሌላ ሰው?
ክርስቲያን ፈርጥጦ አትበል ነው ያልኩህ።
ማን ሌላ ሰው?
እኔ ፈርጥጠህ አትበል ነው።
ኃይሌ ምን አገባ?
ምኑ ነው
እኔ ላወራሁት አይመለከትህም። ኃይሌ አንተ በተራ ታወራለህ።
ምኑን ነው የምትፈረጥጠው? ወይስ ማን ነው የሚፈረጥጠው? አልገባኝም፣ አልገባኝም። እዚህ ጋር ፈረስ አለ
እብራሂም ይሰማል? የኔ
አዎ ይሰማል፣ ይሰማል። የሁለታችሁም ይሰማል።
እኔን ታዳምጠኛለህ? ማን ነው ክርስቲያን?
ይሰማል? የኔ ኢብራሂም
ስምህ ማን ነው ክርስቲያን የምትባለው ልጅ?
ይሰማል። ተምዬ
እሺ ስምህ ማን ነው ክርስቲያን?
ክርስቲያን ነው በሎ ዝም ብለህ
ኔትወርክ ያዘ።
አይ ክርስቲያን አይደለሁም። ክርስትናን የማያውቅ ክርስቶስን የማያውቅ ክርስቲያን ብዬ ላልጠራው አልችልም። አንድ ተነስቶ እኔ
ይሰማል? እብራሂም የኔ
አውራው ዝም ብለህ ክርስቲያን ብለህ አውራው።
ወይም አንድ አይሁድ ተነስቶ እኔ ክርስቲያን ነኝ ካለ አይደለህም ነው የምለው።
ተምዬ
ማን ነው ስምህ?
ትሰማለህ፣ ትሰማለህ።
ማን ነው ስምህ ክርስቲያን የተባልከው ሰው? ስምህን ንገረኝ።
ይሰማል? እስኪ ድምፅ አሰሙኝ። ይሰማል የሚል የኔ የሚሰማችሁ ከሆነ
አቦ ትሰማለህ። ስምህ ማን ነው ንገረኝ።
በየትኛው መጽሐፍ ቅዱሳዊ ነው ክርስቲያን የተባልክ አንተ? አንተ ክርስቲያን የተባልከው በየትኛው መጽሐፍ ነው?
እኮ አንተ ሲጀመር ያደረግከውን መነጽር ራሱ አታውቀውም ምን እንደሆነ
እብሬ ይሰማል?
አዎ
brand ኡን የማታውቀውን ነገር ራሱ ተው፣ አንተ ተው።
በ40 ቀን ክርስቲያን የሚል አለ እንዴ?
አንተ መጀመሪያ ባደረግከው ሱፍ ታነቅ። ምንም አንተ የምታውቀው ነገር የለም። ክርስቲያን ማን ነው ስምህ?
በል በል መልሳ።
ቆይ አንተ ገና ነህ። ቆይ አንተ ለአቅመ ውይይት
በል መልስ። ኬኩ ጋር እስኪ መጀመሪያ ታወሩ እስኪ እዚህ ጋር ካለው ወንድማችን ጋር እስኪ አውሩ እስኪ ኬኩን ጋር ኬኩን ጋር ትስማማላችሁ?
አንተ ለአቅመ ውይይት አልደረስክም። ተረጋጋ። ክርስቲያን ስምህ ማን ነው?
የኔ ይሰማል? እብሬ
አውሩ እስኪ ሁለታችሁ።
አዎ ይሰማል። ተነጋገሩ እናንተ።
ክርስቲያን ማን ነው ስምህ?
አውሩ እስኪ ከኬኩን ጋር።
እሺ ተሜ ከመለስክልኝ ትናንት በ19 እንዲከበር የተደረገው ከየት ላይ ነው ያገኛችሁት?
ክርስቲያን እስቲ ክርስቲያን አንዴ
በጣም ጥሩ ጥሩ ጥያቄ ነው የጠየከኝ። ስምህም አልበለው።
ይሰማል? ተመስገን።
ልደት እየመጣ ነው። እሺ ስምህም አልበለው።
ተወው ስሙ ችግር የለውም በለው ዝም ብለህ።
ኃይሌ ምን አገባህ አንተ?
ለምን? አይ ጥሩ ጥያቄ ነው የጠየከኝ፣ ግን ጠያቂው ማንነቱንና ምንነቱን ማወቅ ስለፈልግ ስምህም አልበለው ክርስቲያን።
ኃይሌ እኮ አይመለከትህም ስለኔ።
ለምን ቢባል ስምህ ያንተ ስላልሆነ ነው። መጀመሪያ እኔ የሚጠይቀኝ ጠያቂው ጤነኛ ነው የሚለውን ጥያቄ ስለምፈልግ ስምህም አልበለው።
ኃይሌ እኮ አይመለከትህም ስለኔ።
ያደታ ነው ያደታ በለው በቃ ችግር ያደታ ነው።
ሚቲ ያደታ ሚቲ ያደታ እንጀቱማ ያደታ
ያደታ ነው።
ይሰማል? የኔ እኮ አትሰሙኝም።
እንጀቱማ
እኔ
ስምህም አለ በለው ብያለሁ፣ ጠይቄያለሁ። ያደታ ሚቲ ስምህን ንገረኝ ክርስቲያን። ጥሩ ጥያቄ ነው የጠየከኝ። በጣም በአግባቡ መመልስልህ ጥያቄ ነው የጠየከኝ። ስምህን ንገረኝ።
ያደታ ነው፣ እኔ ስለማውቀው እኮ ነው።
አይ አይደለም፣
ያደታ ሚቲ ያልኩህ እኮ ስሙን
ያደታ ነው በቃ ስሙ።
ይሰማል ይሰማል።
አይደለም።
እብራሂም እስኪ ይሰማል በሉኝ። እኔ እኮ አትሰሙኝም እኮ stuck አደረገኝ።
ተመስገን እሱ እስኪሰማ ድረስ እኔም ጥያቄ ነበር።
ስምህን ልንገረው በቃ።
እስኪ ተረጋጉ አንድ ጊዜ።
ወጥቶ ይግባ።
ከያደታ ጋር ከእሱ ጋር ነው የማወራው።
ወጥቶ ይግባ።
ስምህ ማን ነው? ክርስቲያን ስምህን
በቃ ዳኒ ነው አውራው። ዳኒ በል ዳኒ ነው፣ ዳኒ ነው አውራው። ዳኒ ነው።
አይደለም። ቆይ ተመልሶ ይምጣ። እኔ ከሌሎቻችሁ ጋር ሳይሆን ለጠየቀው ጥያቄ ጥሩ ጥያቄ
አስወጥቼ እኔን ያስወጣሁት ተመልሶ ይግባል።
አዎ ጥሩ ጥያቄ ነው የጠየቀው። መመለስ ፈልጋለሁ ለሱ።
እስከዛ ግን ላይፍ ልጠይቅ እፈልጋለች ተሙ።
Almost ቆይ ከክርስቲያን ጋር ልጨርስና ከእሷ ጋር ደግሞ እንቀጥል።
አይ እስከዛ መሸጋገሪያ ሆኗል እኮ ተሙ። እስከዛ እኮ መሸጋገሪያ
አይ እኔ እሷን ልጠይቃት የምፈልገው ነገር ስላለኝ እሷ
አይ ቆይ አንዴ ልጠይቅ ተሜ።
ልጠይቅሽ ትፈቅጂልኛለሽ? አንድ ጥያቄ?
ትላንትና ይኸውልህ በአብዛኛው የኢትዮጵያ ሀገራችን ውስጥ የነበረው ደመናና ዝናብ ነበረ። ብርሃን የምትሉት ነገር ነበረ ወይ? እሱ ነገር ትንሽ ብታብራሩልኝ።
አንድ ጥያቄ ልጠይቅሽ ላይፍ ከይቅርታ ጋር። አንቺ የትላንትና ጥያቄ ያለሽ፣ እኔ የእድሜ ልኬን ጥያቄ ያለኝና እሱን ልጠይቅሽ። አንቺ የትላንትና ጥያቄ።
እሺ ምንድን ነው?
በጣም ጥሩ። በዚህ ዘመን ሐዋርያቶችና ነቢያቶች አሉ ብለሽ ታምኛለሽ?
አዎ አምናለሁ። ምክንያቱም office ውስጥ ካለ ድረስ
Office የሚል ከመጽሐፍ ቅዱስ
እና Expired አልተደረገም።
Office የሚል በጣም ጥሩ ጥያቄ ጠየቅሽኝ። Office ኡን ንገሪኝ ከመጽሐፍ ቅዱስ። Office ኡን አስተዳደሩን ንገሪኝ።
ነቢያትና ሐዋርያቶች አሉ።
ካስቸገረኝ እኮ እኔ ፓስተር ሶፊ።
Office ኡን ንገሪኝ።
ምን ያደርጋል?
አለ የነቢያት office አለ፣ የሐዋርያትም office አለ።
እናቴ። Office ኡን ንገሪኝ ከመጽሐፍ ቅዱስ። ምንድነው office? Office ብሎ አስቀምጦታል መጽሐፍ ቅዱስ። እስኪ ያሳይኝ።
ነገረችህ እኮ ተሜ። የመጀመሪያውን መልስ እንጂ መለሰችልህ
አልገባችም።
ይኸውልህ ተሜ።
ከአንተ ጋር አወራለሁ እኮ አልኩህ እኮ፣ ተረጋጋ። ከአንተ ጋር አወራለሁ። አሁን ደግሞ ከእሷ ጋር ጀመርኩኝ። Office የሚል ከመጽሐፍ ቅዱስ ስጪ።
ንገሪው፣ በአማርኛ ንገሪው።
የነቢያት ይኸውልህ የነቢያት እያለ የነቢያትና
በቃ በአማርኛ አድርጊለት። Office
ይኸውልሽ የነቢያትና የሐዋርያት office ተብሎ የተቀመጠውን ስጪኝ ከመጽሐፍ ቅዱስ።
የሐዋርያትን
እና በዚህ ሰዓትም office ኡ አለ ወይም ደግሞ አስተዳደሩ አለ፣ ቢሮ አለ ምትይኝ ከሆነ ይሄ የነቢያትና የሐዋርያት ቢሮን እንድታሳይኝ እፈልጋለሁ ከመጽሐፍ ቅዱስ።
እኛ አሁን እኔ የገለጽኩልህ የገለጽኩልህ መጽሐፍ ቅዱስ ላይ ሐዋርያቶች አልነበሩም እንዴ?
እኔ ይኸውልሽ የጠየቅኩሽ በዚህ ዘመን ሐዋርያትና ነቢያቶች አሉ። ስለዚህ Office ኡ አለ ከመጽሐፍ ቅዱስ ስጪኝ ሐዋርያትና
አይ አይደለም። Office ኡን ንገሪው፣ office ኡን ንገሪው።
አሉ።
ነቢያቶች።
ኤፌሶን 4 ላይ ያለውን ንገሪው።
ለምን አይኖሩም? ይኸውልህ
4:11 ንገሪው።
በቃ ያው እሱ ሚልህን ስማው።
ችግር የለውም። እሷ ክፈችልኝ፣
አሁን የሰጠህን ጥቅስ ግባና አንብበው።
ለምን እንደማነበው ክፈችልኝና በትልቁ office ኡን ቢሮውን ማየት እፈልጋለሁ። የነቢያትና የሐዋርያትን ቢሮ በመጽሐፍ ቅዱስ አስጎብኝኝ እስኪ አሳይኝ።
ኤፌሶን 10:11።
አሁን የ office የሚለው ቃል ከከበደ
አትንጫጩ ወንድሞች፣ እንዴ ተረጋጉ እንጂ ከእሷ ጋር እያወራሁ ነው ያለው። አትንጫጩ። ኤፌሶን እንደዚህ ሐዋርያት እንደዚህ አትበሉ።
ቃል ከከበደ እንግዲህ አለ ይሄ አገልግሎት አለ፣ በዚህ ዘመን አለ።
ቆይ አሳይኝ።
ኤፌሶን 11 ነው ልንገርህ።
በዚህ ሰዓት office ኡን አሳይኝ፣ ቢሮውን አስጎብኝኝ ከመጽሐፍ ቅዱስ።
መጽሐፍ ቅዱስ አወጣልሃለሁ።
ከተመስገን ጋር
አሁን እኔ መጀመሪያ ለጠየቁ ጥያቄ መልስልኝና
ማውራት ያለብን
ያውላ
እሱን እስክትመልስልኝ ድረስ እኔ አወጣልሃለሁ።
አንድ ሰው ያውራኝ፣ አንድ ሰው ያውራኝ፣
እረኛና አስተማሪዎች እንዲሁም ሰቃይ ይላል።
አንቺ መጽሐፍ ቅዱስ
ተመስገን ለምን ትጮኻለህ?
አንድ ሰው ያውራኝ፣ አንድ ጊዜ አንድ ሰው
ቆይ ተመስገን ቀስ በል።
እየመለሱልህ እኮ ነው፣ እየመለሱልህ ነው።
ላይፍ እኮ አንድ ሰው ያውራኝ።
ተሜ ተሜ እየነገርኩህ እኮ ነው።
ኧረ ቆይ አትንጫጩ። አንድ ሰው ብቻ ያውራኝ።
Office የሚለውን ይኸውልህ አንዳንዱን ሐዋርያ፣ አንዳንዱን ነቢያት፣ አንዳንዱን አስተማሪ፣ አንዳንዱን እረኛ አድርጎ ሰጠ ይላል።
ከእሷ ጋር ላውራ። ቢሮውን አስጎብኝኝ ከመጽሐፍ ቅዱስ office ኡን
ይኸው እየመለሰልህ ነው። ስማው፣ እየመለሰልህ ነው እኮ።
ከማን ጋር ላውራ? አንቺ በቃ mute ታደርጊያለሽ። ደግሞ ከሌሎቹ ጋር ላውራ።
ይኸው እየመለሰልህ እኮ ነው። አነበበልህ።
አውራ፣ እኔ ችግር የለም።
ስማው ኢብራሂም ና ስማው።
እየመለሰልህ ነው። ስማው።
ስለ office ማውራት
ከኤብሮ ጋር ላውራ። በቃ ሌሎቻችሁ mute አድርጉልኝ።
ቆይ እስኪ ላይፍ Office ኖረ አልኖረ ምን ይጠቅመናል?
ሌሎቻችሁ ደግሞ mute አድርጉ። ቆይ እስኪ ተረጋጋ።
Mute አድርጊ እስኪ ላይፍ Office ኖረ አልኖረ ምን ይጠቅመናል?
አንተ ደግሞ
አሁን ድህነት አይደለም እኮ office ኖረ አልኖረ። መጀመሪያ መልስ መልስ የንግስናውን ትላንት ያከበርከውን
አንድ ጥያቄ ልጠይቃችሁ በቃ አሁን ተረጋጉልኝ።
ፔትራ ቆይ ፔትራ ፔትራ ተው ችግር የለውም።
ቆይ ተው፣ Office ኡን ልታስጎበኘኝ
መልስ፣ የትላንትናውን መልስ።
ፔትራ አሁን አይረበሽ፣ ቤቱ አይረበሽ።
ቆይ ኢብራሂም
አንድ ኧረ እባካችሁ አንዳችሁ ፍቀዱልኝ።
ቆይ ቆይ ቤቱ አይረበሽና
ከማን ጋር ላውራ?
ይሄ አንተ ትልቅ ሰው እኮ ነህ።
ከኤብሮ ጋር ከፔትራ ጋር ከክርስቲያን ጋር ከማን ጋር ላውራ?
ዝም በልና ስማ ቆይ።
እድል ስጡኝ እንጂ።
ቆይ ቆይ፣ ዝም በልና ስማ።
አንዳችሁ ብቻ አዋሩኝ።
ዝም ብለህ በመጮህ ያወቅክ ይመስልሃል እንዴ?
እሺ አንዳችሁ አዋሩኝ።
ላይፍ የጠየቀችህን መልስላት።
ከማን ጋር ላውራ? ፍቀዱልኝ።
ይኸው ላይፍ መልስላት።
ከማን ጋር?
ይኸው
ከላይፍ ጋር ላውራ። በጣም ጥሩ። በቃ ሌሎቻችሁ mute አድርጉልኝ።
ላይፍ ሲመልስልሽ ነው አንቺ የምታወሪው።
እሺ
የጠየቅሽውን ይመልስ።
አዎ እኮ የጥያቄውን ቅደም ተከተል ጠብቃ እኔ ቀድሜ ጠየቅኩ።
በቃ ሌሎቻችሁ mute አድርጉ።
ትላንት በአብዛኛው የኢትዮጵያ ክልል የነበረው ዝናብና ደመና እንደዚሁም አንዳንድ ጭጋጋማ የአየር ጸባይ ነው የነበረውና ብርሃን ያላችሁት ምንድን ነው?
ሌላ ኢብሮ mute አድርግ እስኪ፣ ያንተ ድምጽ ይደርባል። ኢብሮ mute አድርግ። እሺ mute አድርግ ኢብሮ።
እሱን ነገር እስኪ ያብራራልኝ።
ላይፍዬ አንቺ ጥያቄሽ የትላንትና ነው። እኔ ደግሞ ያለኝ ደግሞ የእድሜ ልኬን ጥያቄ ነውና በዚህ ዘመን ሐዋርያትና ነቢያቶች አሉ ወይ ብዬ ስጠይቅሽ አዎ office ኡ አለ አልሽኝ። Office ኡን አስጎብኝኝ እስኪ በመጽሐፍ ቅዱስ ስጪኝ መጽሐፍ ቅዱሳዊ ጥቅስ።
ነት ጋር አይገናኝም።
እኔ የምልህ እኔ ከእኔ ነው የምትፈልገው ወይ ነው የምልህ።
እስኪ dogmatic የሆነ ጥያቄ ጠይቅ። Office ኖረ
ሁለቱ ያውሩ፣ ሁለቱ ያውሩ።
አዎ ከአንቺ ነው። እስኪ
ዘመናትን አንተ እንዴት ነው ቆይ ዘመንን እንዴት ነው የምታስበው? እኛ አዲስ ኪዳንና ብሉይ ኪዳን ዓመተ ምሕረትና ከዓመተ ዓለም ብለን ነው ዘመናት የምንለየው እና አሁን ያለነው በምን ዘመን ውስጥ ነው?
እሺ አሁን እኮ እሱን ይኸውልሽ
መልስልኝ።
Office ኡን የሐዋርያትና የነቢያትን office በመጽሐፍ ቅዱስ አስጎብኚኝ።
አሁን ይኸውልህ direct በምን ዘመን ውስጥ ነው ያለነው? አዲስ ኪዳን ውስጥ ነው ብሉይ ኪዳን ውስጥ ነው ያለነው?
ቢሮአቸውን አስጎብኚኝ እናት እኮ አስጎብኚኝ።
ተመስገን እኮ ላስጎበኝ ነው። አዲስ ኪዳን ነው ብሉይ ኪዳን ነው ያለነው?
እኔ እናቴ አዲስ ኪዳን ብሉይ ኪዳን አይደለም ብዬ ጠየቅኩሽ። በአዲሱ ኪዳን በዚህ ዘመን
አሁን እየመለስኩልህ እኮ ነው።
እኔ የጠየኩሽን ጥያቄ ብቻ አዳምጪ።
በአዲስ ኪዳን ውስጥ እስካለ ድረስ በአዲስ ኪዳን ውስጥ ያሉት የሐዋርያትና የነቢያት አገልግሎት እኛንም ይመለከተናል። خلاص ሌላ
እኔን አዳምጪ። ይኸውልሽ ካላስና class የሚለውን በኋላ ታስረጅኛለሽ። እኔ አሁን የጠየኩሽ አንዲት ጥያቄ ብቻ ነው የጠየኩሽ እህት አለምየው። ሐዋርያትና ነቢያቶች በዚህ ዘመን አሉ ስልሽ አዎ office ኡ ስላለ መጽሐፍ ቅዱሳዊ ስለሆነ
የእሷን መልስላት። እሷ እኮ መጀመሪያ
አዲስ ዘመን እኛ በአዲስ ኪዳን ዘመን
እባክህ mute አድርግ። አንተ mute አድርግ ላውራበት እንዴ።
ቆይ
ስላለን በአዲስ ኪዳን ዘመን ውስጥ ያለነውን በአጠቃላይ ይመለከተናል።
አንተ mute አድርግ እስኪ ላውራበት እንዴ። ከእሷ ጋር ላውራ። ይኸውልሽ
ላይፍ ያንቺን ይመልስልሽ።
አላቆምም፣ አገልግሎቱ አልተቋረጠም።
ያንቺን ያንቺን ይመልስልሽ መጀመሪያ
ክርስቲያን ተብዬው mute አድርግ። ከአንተ ጋር ገና አወራለሁ እኮ mute አድርግልኝ።
ስለዚህ እኔ ይኸውልህ የኔን ጥያቄ አልመለስክም እኮ።
ብርሃን ነው ብሏል።
Mute አድርግልኝ ክርስቲያን Mute አድርግ።
ትላንትና ነበረ ወይ ብርሃን ነበረ ወይ አልኩ።
በጣም ጥሩ። ይኸውልሽ ላይፍ የጠየኩሽን ጥያቄ ብቻ ነው እንድትመልሽልኝ።
የኔ መልሳ ያንተን priority ሰጠህ እኮ።
መልስ አሁንም መጀመሪያ ጥያቄሽን መልስ።
የኔ መልስ።
እመልስልሻለሁ።
ነበረ ወይ ብርሃን? ብርሃን ነበረ ወይ ትላንት?
ምላሳችሁን ከበላችሁ mute አድርጋችሁ እስኪ አንድ ጊዜ ተረጋጉልኝ ውዶች፣ ጊዜ ተረጋጉ ውዶች።
ኢትዮጵያ ላይ ነበረ ወይ ብርሃን? እስኪ መልስልኝ። ዝናባማ፣ ጭጋጋማ፣ ደመናማ አንዳንድ ከ10 ሰዓት በኋላ ፀሐይ ነበር አዲስ አበባ ውስጥ መሰለኝ ትንሽ።
ይኸውልሽ እኔ ይኸውልሽ
ከዛ ውጪ እስኪ ስለ ብርሃን ስላልከው ብርሃን አውራኛ።
እኔ ይኸውልሽ አሁን ለጠየኩሽ ጥያቄ ብቻ አጭር መልስ ነው የምፈልገው።
አይ
ሐዋርያትና ነቢያቶች በዚህ ዘመን አሉ? አዎ office ኡ አለ ብለሽኛል።
አሉ እኮ አልኩ።
Office ኡን በመጽሐፍ ቅዱስ አስጎብኚ ጎብኚ።
በቃ እሺ office ኡን ተወውና አሉ አልኩ አሉ።
በመጽሐፍ ቅዱስ አስጎብኚ።
ነገርኩ እኮ እየነገሩ አይደል እንዴ?
የሐዋርያትና የነቢያት office አስጎብኚ።
እኔ እንደውም ይኸውልህ ወደ መጽሐፍ ቅዱስ አልሄድልም፣ ወደ መጽሐፍ ቅዱስ አልሄድም። የአዲስ ኪዳን ተወላጅን በአጠቃላይ በአዲስ ኪዳን ዘመን ውስጥ የተጠቃለሉትን ሁሉ ይመለከታል።
እሺ አስጎብኚ እኮ አስጎብኚ በመጽሐፍ ቅዱስ አሳይኝ ቢሮ
እየጎበኛ አይደል እንዴ? ጎብኘው፣ ጎብኝ። ይኸውልህ ይኸው ጎብኘው፣
አሳይኝ ቢሮ።
ይኸው እየፈለኩልህ ነው።
ቢሮ የነቢያት ቢሮ ይኸው።
ጠብቅ።
እሺ እኮ ፈልጊ፣ search አድርጊ። እስከዛ እስከዛ ከክርስቲያን ጋር ላውራ።
ሌላ ቢሮ አለ?
የኔ መልሳ እስከዛ የኔ መልስ
ይኸው
እኮ እስከዛ ከክርስቲያን ጋር ላውራ።
ጥያቄ ለምን ትሸሻለህ?
ጎብኚ Office ኡን
መልስልኝ።
የእሷን መልስ።
አሳይኝ ከመጽሐፍ ቅዱስ አንድ ጊዜ። ክርስቲያን ሰላም ብያለሁ። በቃ ሌሎቻችሁ mute አድርጉ።
ቆይ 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 ቆይ
Search አድርገሽ ፈልጊ አንቺ እስከዛ ክርስቲያን
ቆይ አንደኛ እንደ ትልቅ ሰው አውራ።
ይኸውልህ
ተረጋጉ እስኪ ተረጋጉ።
ፊቴ ትልቅ ሰው ነው የሚመስለው።
ከክርስቲያን ጋር ላውራ።
ቆይ ቆይ
እስቲ ቆይ አንተ መይድናል አንተ ሲጀመር ብድን ኖሮ እንደዚህ ተንጋደህ እንደዚህ አሰራም ፎቶ አትፖስትም እንደዚህ ያለ profile
ፊቴ ትልቅ ሰው ነው የሚመስለው ተሙ። ቆይ ቆይ
አስተሳሰብ ትምህርት ሁሉ ገዳዳ ነው። አንተ ተረጋጋ ፔትራ።
አንተ ነህ ገዳዳው፣ ገዳዳው አንተ ነህ።
ክርስቲያን ከኔ ጋር አውራ።
ቆይ ፊቴ ትልቅ ሰው ነው የሚመስለው።
እሺ ክርስቲያን ሰላም ብያለሁ።
ቆይ ቆይ ስማኝ መጀመሪያ ላይፍ ላይፍ የጠየቀችህን ጥያቄ ቆይ ቆይ ላይፍ የጠየቀችህን ጥያቄ መልስላት።
ክርስቲያን ሰላም ብያለሁ። ከገዳዳ ሰው ጋር አላወራም እኔ። አውራኝ ክርስቲያን ሰላም ብያለሁ። አውራኝ ሰላም በለኝ። ክርስቲያን ሰላም ብያለሁ።
ላይፍ የጠየቀችህን ጥያቄ መልስ መጀመሪያ።
ክርስቲያን ይኸው እሷ search ላርግ ብላኛለች፣ ሄዳለች። አንድ ጊዜ
ትላንት ብርሃን ወርዷል ብላቸዋል። አዲስ አበባ ደግሞ ከፊል ዳመናማ ነበር፣ ዝናብ ነበር።
ክርስቲያን ሰላም ብያለሁ።
አውራኝ ገብቶሃል አይደል?
እሺ ክርስቲያን ሰላም ብያለሁ። አንድ ጊዜ አዳምጠኝ። ሰላም
በፊትህ ልክ አውራኝ፣ በፊትህ ልክ
ክርስቲያን ሰላም ብያለሁ።
በፊትህ ልክ አውራኝ ተሙዬ።
እባክህ ሰላምታዬን ተቀበል። ሰላም ብያለሁ ክርስቲያን።
አሁንም ልድገምልህ፣ በፊትህ ልክ አውራኝ። ላይፍ የጠየቀችህን ጥያቄ መልስላት።
ክርስቲያን ሰላም ብያለሁ። ሰላም ብያለሁ። መልአኩ ገብርኤል ካንጨረጨረም ትቃጠላታለህ እንጂ እኔ አክብሬ ነው ያለሁት። ስለዚህ ክርስቲያን ስምህን ማን ልበለው?
እኮ ትላንት ዳመና ነበር እያልን ነው እኮ መልስላት።
ስምህን ንገረኝ። ሰላም ብያለሁ። ስምህን ማን ልበለው?
ትላንት ዳመና ነበር አይደል?
ስምህን ማን ልበለው? ተጠራን
ስራ አይደለም ስራ brother።
ቻው ተጠራሁኝ።
በጣም እኮ ነው ሁሌም ቤተክርስቲያን ቦታ ነው የሚገኘው። ዳቦ ስለማይጠፋ እዛ ዳቦ እንደ ሌሎቹ እንደ ወንድሞች ስራ። አላችሁ ጸጥ አላችሁ እኮ ምንድን ነው ፓስተር?
Dad።
እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነው፣ ሰላም ነው። ሁላችሁንም ሰላም ብያለሁ። የተወደዳችሁ እንዴት ናችሁ?
ሲጀመር ፓስተር የጠየቀው ጥያቄ አልተመለሰም ከመጀመሪያ ጀምሮ። ትላንትና ቀን ተወስኖለት ቀን ተቆጥሮለት እንዲከበር የተደረገው ከመጽሐፍ ቅዱስ ላይ እንዲያሳዩን እንፈልጋለን። እብራሂም ይሰማል?
ይሰማል። ይቆራረጣል።
ዝም አላችሁ ፓስተር ሶፊ እንኳን ደህና መጣ።
Connection ነው መሰለኝ፣ ግን ይቆራረጣል። ይሰማል፣ ይሰማል። እንኳን ደህና መጣ Dad።
እንኳን ደህና ቆያችሁኝ፣ እንኳን ደህና ቆያችሁኝ የተወደዳችሁ ተወዳጆች ወይ።
ቤቱን ብጥብጥ አደረጋችሁት እኮ። ኤብሪሾ እንዴት ነህ? ደህና ነህ? በጠበጣችሁት ቤቱን እኮ ሶፊዬ።
አለሁልህ። ሰላም ነው። እንደምን ነህ?
ምን ተፈጥሮ ነው?
አይ ጫጫታ ነበር በጣም፣ ብንደማመጥ ቆንጆ ነበር።
እዚህ ጫጫታማ እንዴት ነው?
ተመስገን ሲገባ እኮ በቃ በጥብጦ ነው የሚወጣው።
አይ ተመስገንን አታንሳ፣ ተመስገንን አታንሳ ቤኪ።
አይ እሱ እኮ ነው በጥብጦ የወጣው፣ ቤቱን በጥብጦ የወጣው እሱ እኮ ነው።
አይ ጥያቄ ጠየቃችሁ፣ ምንም እሱ ምንም ያጠፋው ነገር የለም። ጥያቄ ጠየቃችሁ፣ ግን ማንም የመለሰለት ሰው የለም። ምንድን ነው እሱ የምትለው?
ሄዷል አይደል? ከሄደ በኋላ አታንሱት።
ኬኩን ተው እንጂ።
ለምን አመለስለትም ነበር? ጥያቄ ጥያቄ
ከሄደ በኋላ
የጠየቀችው ላይ አልመለሰላትም።
ጠየቀ፣
ሰው ከወጣ በኋላ አታንሱ። እዚሁ ያሉትን አውሩ።
አይ ችግር የለውም። እኔም አለው እዚህ ጋር defend አደርገዋለሁ።
ኃይልዬ ምከረው እስኪ።
ችግር የለውም። እሱ ምንም እንትን እኮ የለውም።
ቤኪን ምከረው እስኪ ኃይልዬ፣ ኃይልዬ
ግን ጥያቄ ነው የጠየቃችሁ። ምንም ጥያቄው መልሱለት።
ቤኪን ምከረው ኃይልዬ።
ቤኪ አይሰማም። ቤኪ አይሰማም።
ቀድመን እኮ ጠይቀነዋል።
ቤኪ ቢሰማ
አይመክርም እኮ እንኳን ሰው ሊመክር።
ኬኩ ቀድመን ጠይቀነው ነበር እኮ አልመልስም ብሎ ሄደ።
ክርስቲያን
በቃ ጠፋ።
እኮ ነው። ኃይሌ እንዴት ነው?
ኃይሌ እኮ ራሱን የማይመክርም እንኳን ሰው ሊመክር እኮ ፓስተር ሶፊ ግራ የገባው ሰው እኮ ነው ፓስተር።
ክርስቲያን ክርስቲያን
ኃይሌ ራሱ እኮ የቆመበት ቦታ ያልታወቀ ሰው እኮ ነው ኃይሌ።
ዳንኤል ተነካ ተነካ ዳንኤል
ኃይሌ እኮ ማንነቱ ጠፍቶበት ራሱን ፍለጋ ላይ እኮ ነው።
ዳንኤል ነካው።
ኃይሌ ራስን አግኝተኸዋል ኃይሌ?
ታዲያ እኔ ትናንትና ከትናንትና በኋላ ቅር አለ። ለማንኛውም እኔ ይኸውልህ ማርያም ማርያም የሚለውን ዝማሬ ኢየሱስ ብሎ መዘመር አይቻልም ስላልኩ ነው ቅር ያለ።
ኃይሌ አይ እኔ ቅር አላለኝም። ኃይሌ ግን ራስህን አግኝተኸዋል?
ስማችሁን መናገር ግን ለምን ፈራችሁ? ቆይ ኃይልዬ ስማችሁን መናገር ለምን ፈራችሁ?
ዳንኤል ይባላል። ክርስቲያን ዳንኤል ነው።
ቆይ እኮ ለምን ፈራ
ኃይሌ
ክርስቲያን ዳንኤል ነው።
ታዲያ? ለምን ፈራ? ደግሞ ደጋግሞ እኮ ተሜ እየጠየቀው ነው።
ዳንኤል ይባላል።
ስምህ ማን ነው አለው። በቃ መንገር እኮ ነው። ምንድን ነው? ለምን ፈራችሁ?
ዳንኤል ይባላል።
ኃይሌ ጋር አውራ ቆይ
ስም መንገር እኮ አይደለም ከባዱ ችግሩ የእንትን
የተወደደ ወንድም ነው። ቆይ እስቲ ተረጋጊ።
አይደለም መንገር መንገር ለምን ፈራችሁ
ላይፍ እያወራሁ ነው።
arrogant ነው
ነው። እኔ አሁን እስኪ መልሱልኝ።
ዳንኤል ይኸውልህ ኃይሌ ኃይሌ ዳንኤል ራሱ
ዳኒ የተወደደ ወንድም ነው።
ኬኩን
እሱ ዳኒ ብሎ ስለጻፈ ነው እንጂ ዳኒ አይደለም ስሙ።
እኮ መንገር ለምን ፈራ ነው? አሁን ይኸውላችሁ ትላንትና ሄደ ምናምን።
ኬኩን
ቆይ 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 አንድ ጊዜ ቆይ Friend ቆይ ቆይ አንድ ጊዜ ቆይ ልናገር አንድ ጊዜ ቆይ
ከአንተ በላይ ነው ያውቀዋለሁ እኮ። ስማኝ ኢብራሂም፣ አሁን እኔ በፊት አውቀዋለሁ።
አታውቀውም ጭራሽ።
ከአንተ በፊት
ቆይ አንዴ ልናገር guys፣
ኧረ እባክህ።
አንዴ ልናገር guys። ምንድን ነው ቆይ ምንድን ነው እሱ የምትንጫጩት እንዴ?
አዎ።
ቀስ ቀስ በሉ ቆይ። ምንድን ነው አሁን ልጁ ተሜ የጠየቃችሁ ጥያቄ አንድ ነው። ስምክ ማን ነው አለ። ስምህን መናገር ለምን ፈራ?
ኬኩዬ ስማኝ፣ ይኸውልህ ስሜ ምግብ አይሆንም ሲጀመር።
ስምን መናገር ያስፈራ ነገር ምንድን ነው? ክርስቲያን
ስማኝ በደንብ ኬኩ፣ ልጅቱ የጠየቀችው ላይ የጠየቀችው ቆይ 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 አሁን እኔ ሰማሁ እኔ ሰማሁ
አይደለማ ጠየቀህ እኮ እሱ። ቆይ ቆይ፣ አይ ለምን እንደዛ አይደለም፣ እንደዛ አይደለም። አንተ ስለ ሊቀ መልአኩ ቅዱስ ገብርኤል እየጠየቅከው ነው ያለው አይደለ እንዴ?
ኬኩን ቆይ እኔ ስማ
እሱ አንተ ስምህን መንገር ያስፈራ ነገር ምንድን ነው ጥያቄው።
አልነግርም ፈርቼው ነው እንዳይገለኝ ብዬ።
እንዴ!
ኬኩን በደንብ ስማ። ልጅቱ የጠየቀችውን ጥያቄ እስኪ መልስላት።
ኧረ በሚካኤል ኧረ በቅዱስ ሚካኤል ኧረ እኛ ገዳይ አይደለንም። እኛ ገዳይ አይደለንም።
አይ ቆይ ቆይ፣ ኬኩን ላይፍ የጠየቀችውን መልስላት።
እንዴት ታስባለህ እንደዚህ?
ትናንት ብርሃን ወርዷል እያለ ነበርና
እኮ እሱን ይግባና ይኸውልህ እሱም ሲጠይቅህ አንተም በስርዓት መልስለት።
ስለዚህ mute አድርግ። እስከሚገባ mute አድርግ።
አንተም በስርዓት መልስለት።
እኔ አሁን ኃይሌ ጋር ላውራ።
አቦ ክርስቲያን ስርዓት ያዛ። እንደ ህፃናት ትሁና እንዴ። We are ትልልቅ ሰዎች እኮ ነን። ትልልቅ ሰዎች ነን።
እብሬ ይሰማል።
ተከባብረን እናውራ። ሰውን ደግሞ አክብሩ። ምንድን ነው ይሄ እኮ የምን እነ ፓስተር ሶፊ አለ እኮ ትልልቅ ሰዎች አይደለ እንዴ? ኢብሮ አለ፣ ደስ ከሚላቸው ጋር ኃይልሽ አለ። ቢያንስ ቢያንስ ለእኛ እንኳን ባይሆን ለእነሱም ቢሆን ክብር ስጥ ክርስቲያን። Okay አይደለ? ገብቶሃል አይደል? ስምህን መናገር ያስፈራ ነገር ምንድን ነው? እኔ አሁን ያልገባኝ ነገር እሱ ነው። ትደበቃለህ፣ ፎቶ የለ፣ ቪዲዮ የለ፣ ስምህን መናገር ትፈራለህ። ተመስገን እኮ እንደዚህ ወጥቷል እኮ በቃ በቪዲዮ ወጥቷል እኮ አይደል? ተሜ በቪዲዮ ወጥቶ ነው እየተነጋገረ ያለው። አንተ በቪዲዮ መውጣት እንደው
በረከትን አንድ ምክር እመክረዋለሁ ከሰማኝ።
ትፈራለህ አንተ በጣም።
ቆይ ኬኩሻ አንድ ያዝልኝ። ቤኪን አንድ ምክር እመክረዋለሁ ከሰማኝ።
ኃይሌ ያንተን ምክር እንዴ አንተ የምትመከር ሰው እኮ ነህ አንተ።
ቤኪ ምን ችግር አለበት መሰለህ?
አንተ የምትመከር ሰው ነህ።
ያለ መልቀቂያ ተባረረ።
ምክር አያስፈልግም።
ስማኝ፣ ይኸውልህ ያለ መልቀቂያ አባረረ፣ block አደረገ።
የአንተ ምክር ለእኔ አያስፈልግም። መጀመሪያ አንተ ተመከር እንጂ።
ያስከው ወንድምነት ያለ መልቀቂያ መጀመሪያውኑ በመልቀቂያ አልገባህም።
መጀመሪያ አንተ ተመከር።
እሱ ሲቦልክ ጊዜ እኛ ላይ ወረድክ።
እንዴ ቆይ ኃይሌ አንተ እኮ የምትመከር ሰው ነህ አንተ ራስህ። ለእኔ ምክር ትሰጣለህ እንዴ?
ወንድምነት ያለ መልቀቂያ ያለ ፈቃድ ገብተህ አባረረ። እንዲሁ ቱስ ቱስ እንዳልክ አሸብሻቢ
ኃይሌ የአንተን ምክር አልሰማም። መስሚያ ጥጥ ነው ስለ አንተ ምክር እባክህ ተው ብለው እዛው።
በጣም ነው የምታሳዝነው። አንተ እኮ ምንም አታውቅም፣ ሀን አታውቅም። እንዲሁ ሶፊ ራሱ ሲያስገባ ራሱ ደስ ይበል።
ኧረ አንተ እንደ ትልቅ ሰው እንደ ትልቅ ሰው ሁን አንተ።
ሶፊ ራሱ ስላስገባ ፓስተር ፓስተር ሶፊ ስላስገባ ደስ ይበል።
ትልቅ ሰው ከሆነ አንተ
ቤካ አንተ ማለት ታቶሶቱስ ነበረ፣ አቤላ ጋም ታሶቶሱስ ነበረ።
ማን? አንተ እኮ አንተ ትልቅ ሰው ነህ፣ ተረጋጋ።
አቤላም ቦለከ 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 ቦለከህ።
ምክር ትላለህ እንዴ? ምክር ትላለህ እንዴ? አንተ ማን ማን
ይኸውልህ ያለ መልቀቂያ ቦለከ አቤላ ወንድምነት ያለ መልቀቂያ መጀመሪያው አልገባህም።
እንዴ ወንድምነት ማን ነው አቤላ? ኧረ እባክህ ማንም ጠጃም ሰው እኔ ከኔ ጋር አታገናኝ እንዴ።
ተቦለክ አበድክ አበድክ አበድክ።
ጠጃም ሰው ከኔ ጋር አታገናኝ እንዴ። ማንም ጫት የሚቅመውን ሰው ከኔ ጋር አታገናኝ። ምንድን ነው አቤላ? ማን ነው?
አንተ እንዴ ስታሶቶስስ ነበር እኮ ትዝ ይልሃል?
ማን ነው አቤላ?
አቶስተዋሽ ነበርክ፣
ማን ነው አቤላ?
ጭራያጅ ነበርክ።
አላውቀውም እሱን። ማን ነው አቤላ? አቤላ ማን ነው?
ቦለከ ቦለከ።
ሰው በሌለበት ሰው በሌለበት የሰው ስም አትጥራ።
ከዛ ያስከን ወለድክብኝ አለ።
የሰው ስም አትጥራ።
ዝም በል ዝም በል ዝም በል ኢብራሂም ዝም በል ኢብራሂም ዝም በል።
አየህ ማህይብ እንደሆንክ ታስታውቃለህ። ማህይብ ማህይብ
አንተ አቶስቷሽ ነው። ዛሬም አሁን ሶፊ ነገ ደግሞ ተገልብጦ አውቀዋለሁ።
ማህይብ አንተ እኮ ማህይብ ነህ። ሰው በሌለበት ቦታ የሰው ስም ትጠራለህ።
ዝም በል ዝም በል።
የሰው ስም አትጥራ ዝም ብለህ።
አቶስቷሽ ህፃን ደግሞ እኔን ይናገራል እንዴ?
የሰው ስም
አንተ ቤካ የምትባል ቤኪ የምትባል አሁን የአቡናን ስም ትጠራለህ?
ተመቻችሁኝ በጣም guys፣ አሪፍ ነው። Push push።
በእናትህ አታፍርም?
የሰው ስም አትጥራ።
ቆንጆ ነው፣ አሪፍ ነው።
የሰው ስም አትጥራ። ሰው በሌለበት የሰው ስም አትጥራ። የምታወራ ከሆነ ከኔ ጋር አውራ።
ኃይሌ እንደ ትልቅ ሰው
አፈር
ይሄ
ከኔ ጋር አውራ።
ምን አይነት ነው ይሄ?
ስጣላ ደስ ይለኛል።
በእናታችሁ ህፃን ነገር።
ተባሉ ተባሉ።
አሁን ቤኪን አንተ ትመክረዋለህ እንዴ?
ከኔ ጋር አውራ።
በእናትህ
አንዴ መልዕክት
ሂድበት ሂድበት።
ቤኪ እኮ በጣም ትልቅ ሰው
ላስተላልፍ። አንዴ አንዴ ጸጥ በሉ፣ መልዕክት ላስተላልፍ።
ራስን
አትጣሉ።
ቤካ
በማርያም
ኃይሌ የምትባል ምንም አታውቅ መሀይም ነህ።
የምትባል ግን ማፈሪያ ሰው
እሺ
ነው።
ሂድበት ሂድበት። አሪፍ ነው አሪፍ ነው።
የፍቅር ቤት ነው። ዝም በሉ ዝም በሉ።
እንዴት ትናገረዋለህ አንተ?
መልዕክት ላስተላልፍ ነው። ዝም በሉ።
አንተ ቤኪን እንዴት ትናገረዋለህ?
ቤቱን አታበላሹበት። የወንድማችን ቤተሰብ
ኃይሌ ኃይሌ በጣም ትገርማለህ።
መሀይም እኮ ነው ኬኩና መሀይም ስለሆነ አያውቅም፣ ምንም አያውቅም፣ አያውቅም።
ክርስቲያን በእናትህ
ትገርማለህ። Shame ነው በጣም።
ኃይሌ እኮ ማንነቱ የጠፋበት ሰው እኮ ነው።
ነውር ነው በጣም።
ኃይሌ እኮ ማንነቱን እየፈለገ ነው።
ኃይሌ በጣም shame ነው እውነት።
ምን አድርግ ነው የምትሉት?
እንዴት ትናገረዋለህ አንተ?
ሰውዬ እየገባችሁ ዝም ብላችሁ ምትንጫጩበት?
ኃይሌ መጀመሪያ ራስህን ፈልግና ራስህ ጠፍቶብሃል።
እኮ ንገሪያቸው ንገሪያቸው።
በደንብ ፈልግና አግኘው። ሲጀምር
እንዴት ትበጠብጣላችሁ? እና እናንተ የሰው ቤት እንደዚህ Shame ነው በጣም።
ተው ክርስቲያን፣ እሱ መሀይም እኮ ነው። የሰው ስም ዝም ብሎ ይጠራል እንደ ሰው በሌለበት
ቁመትህ ራሱ እንደ
ሂድበት። Push push
እናንተ ቤት
ሰው በሌለበት የሰው ስም ይጠራል እንዴ?
Push። ኃይልሽ ኃይልሽ Mute ን አንሳ።
ቤኪ ዝም በል አንዴ እስኪ።
ኃይልዬ mute ን አንሳ።
ዋ
ኃይሌ የምትባል መሀይም ነህ።
ኃይልዬ Mute ን አንሳ ኃይልዬ።
እሺ መሀይም ገና መማር አለብህ።
አንተ ቤኪ የምትባል ስለ ስላሴ ምንም የማታውቅ ሰውዬ አቡና አታፍርም?
አብረን እንወያይ እንወያይ ቤት እንጂ መደባደቢያ ቤት አይደለም።
ስለ ስላሴ ምንም የማያውቅ
ነት ታወቀ እዚህ ጋር በስመ አብ የምትገርም።